መምህሩ ይገደላል፣ ዶክተሩ ይገደላል፣ አዋቂው ይገደላል። ትምህርት ቤት ዝግ ናቸው። ህፃናቱ አልባሌ ቦታ እየዋሉ ነው። ህፃናቱ እየተደፈሩ ነው፣ እየተገደሉ ነው። ይሄ ሆን ተብሎ እየተፈጠረ ያለ ነገር፣ ሆን ተብሎ አማራን 50 ዓመት 60 ዓመት ወደኋላ እያደቀቁት ነው። በገዢው ኃይል ጥንካሬ ብቻ ሳይሆን በራሱ በዚሁ በነፃ ወጣዋለሁ በሚለው ኃይል ማለት ነው። እዚህ እኔ ጎጃም ቁጭ ብዬ የታዘብኩ ያለሁት ይሄንን ነው። ጎጃም ቁጭ ብዬ እያየሁት ያለሁት ይሄ ነው። ብልጣብልጥነት፣ ሌብነት በሚገርም ሁኔታ በዝቷል። በሚገርም አሁን ጥሩ መስመር ይዞ ቁንጥጥ ብሎ ብሎ ሄዳ መውጫ መግቢያ እንኳን የላቸው። መውጫ ይህን አማራን ያደቀቁ ኃይሎች መውጫ የላቸው። እነ አልማዝ ባለጭራ፣ እነ አማኑኤል አብነት፣ እነ ይሄ ነው የሸበሉ ስጋ ቆራጭ፣ ኡጋንዳ የተከመረው ጸረ አማራ ኃይል ሁላ መደበቂያ ጉድጓድ አያገኝም። መደበቂያ ጉድጓድ ማለት ነው። ይሄ ሁሉ እየሆነ ባለበት በግለሰቦች ስግብግብነት፣ በግለሰቦች ዝርክርክነት፣ በግለሰቦች አመራር ድክመት ምክንያት ባለማስተዋል ያንን የአማራን ማንነትና ክብር እያጡ መጥተዋል። በማጣታቸው ደግሞ ዋጋቸውን ያገኛሉ ማለት ነው። ስለዚህ ጎጃም ውስጥ ባለው ሁኔታ ሁላችሁም ይህም በዚህ መልኩ እያያችሁ መሄድ፣ መመልከት፣ ማወቅ፣ መረዳት መቻል አለባችሁ። ደፍራችሁ ካልተነጋገራችሁ ምንም ምንም ነገር የለም። ይሄ ቁጭ ብሎ እዚህ በርገር እየገመጠ በ social እየኖረ በትርፍ ጊዜው ዋይፋይ ያለበት ቦታ ሄዶ ሁለት ሶስት መስመር እየጻፈ አማራ የሚለውን ይሄንን እከካም፣ ይሄንን ቆረቆንዳ፣ ይሄንን ማሰብ የማይችል፣ ይሄንን በድሆችና በጀግኖች የሚያላግጥ፣ ይሄንን ለአማራ ፋኖ ተብሎ የተላከ ብር ኢትዮጵያ ደርሶ ወደ ዶላር ተቀይሮ ወደ ካናዳና ወደ ኡጋንዳ የሚልክ አውሬ፣ ይሄንን ሰይጣን፣ ይሄንን እነሱ ድልብ ብለው ተመችቷቸው ሌሎቹ ፋኖች የሚበሉት የሚጠጡት አጥተው በለስና ቅጠል እየበሉ መከራቸውን የሚያዩበት ይሄ የፋኖ ኃይል አያይም አይሰማም ማለት አይደለም። ይሄ ነጋዴ፣ የክላሽ ነጋዴ፣ ይሄ ጥይት ነጋዴ፣ ይሄ መሳሪያ ነጋዴ፣ ይሄ ዋጋውን እንደሚያገኝ ማወቅ አለባቸው። ስለዚህ ሰሞኑን በሚመጣው ነገር እንትን ማለት አለባችሁ። በጣም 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 ማየት አለባችሁ። አሁን ይሄ አሁን ዛሬ የሞተው ዶክተር አለ። ዛሬ የሞተው ዶክተር፣ የተገደለው ዶክተር አለ። መጣራት ይፈልጋል። ማን የገደለው፣ እንዴት ነው የተገደለው መጣራት ይፈልጋል። አያሌው መንበርና እነ ናቲ ዋን አማራዎች እኩል እየጮሁ ነው። ተመልከቱ፣ እኩል እነ ተስፋዬ ወልደ ስላሴና ሌላውም እኩል እየጮሁ ነው። እኩል በዚህ ጉዳይ እኩል አጀንዳ አድርገው ሊያጦዙት ማለት ነው። ይሄ የአገው ምናምኑን አሉት እምቢ አሉት። ትላንትና የሆነ የሰብአዊ አሉት እምቢ አለ፣ አመጡት። ምንም የሚንፈናፈን ነገር አልሆነላቸውም፣ አልሆነም። አሁን ይሄን ዶክተር አምጥተውት እኩል የአጀንዳ አድርገውት እንትን እያሉ ነው። ምክንያቱም የጎጃሞቹ ጎንደሮቹ ናቸው ስኳዶቹ፣ ፖሊስ እንትኑ ዋኘው ማለት ስዬ ምናምን እንደዚህ እንደዚህ ገዳዮቹ ስኳዶች ናቸው እኛን ጎጃሚዎችን እያጸዱን ያሉት፣ ባለሀብቱን እያገቱ ምን እያሉ ያሉት በባህር ዳር የተሾሙት የጎንደር እንትኖች ናቸው ነው የሚሉት። እነዘኛዎቹ ደግሞ የጎጃም ፋኖ ነው ይሄን ያደረገው፣ ቆሼ አካባቢ ያለው ፋኖ ነው ነው የሚሉት። እነዚህኛዎቹ ደግሞ መከላከያ ይዞት መከላከያ ነው የገደለው ነው የሚሉት። በመሀል የተጎዳው ይሄ ዶክተር ብቻ አይደለም። ይሄ ዶክተር እኔ አላቀውም፣ ታሪኩን እንዳነበብኩት ሁሉም ሰው እንደጻፉለት የሚገርም ነው። ሃይማኖተኛ ነው፣ ኦርቶዶክስ ነው። ጅማ የተማሩ ሰዎች የተናገሩትን አንብቤያለሁ፣ ሰምቻለሁ። በሚገርም ሁኔታ ነው አሉ የሚያለቅሱለት። የጅማ ኪዳነ ምሕረት የግቢ ጉባኤ በጣም ተከታታይ ኃይለኛ ኦርቶዶክስ፣ ኃይለኛ አማኝ፣ ለሕክምና የሚመጡትን ሰዎች ከራሱ ገንዘብ ከራሱ ሳንቲም ሰጥቶ፣ ከራሱ ገንዘብ ከራሱ ሳንቲም አውጥቶ እየከፈለ የሚያሳክም፣ ከስራ ቤቱ ከቤቱ ስራው የሚመላለስ፣ ከአንደበቱ ክፋት የማይወጣው ነው አሉ። የሚገርም ነገር። ስለዚህ አንድ ዶክተር አይደለም የሞተው። አሁን ትምህርት ቤት የለም። አሁን መምህራንን እናስረስ ገለው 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 ጨርሰዋል። አሁን ሐኪም ነው የቀረው። ሌላ ቦታ መስራት ሲችል፣ ውጭ መስራት ሲችል ያ ያስተማረኝን ህዝብ ላገልግል ብሎ ባህር ዳር ነው የገባው። ስለዚህ ይሄን በተጠና መልክ ገለውታል። የገደሉት ሐኪም ደግሞ አንድ አይደለም። የሞተው 10 ሚሊዮን 20 ሚሊዮን ሰው እንደተገደለ እንደተጨፈጨፈ ቁጠሩት። እንደተጨፈጨፈ እሱ ብቻ እዛ ግቢ ውስጥ በመኖሩ እጁ መድኃኒት ነው መድኃኒት ነው የሚባል ሰው ነው የገደሉት። ስለዚህ ሁሉም ያስኬዳል። የጎንደሩ ስኳዶች ናቸው አሁን ፖሊሶቹ፣ የጎንደሮቹ ስኳዶች ናቸው የፍትህ ሰዎች፣ የአመራሩ ቦታ ያሉ ሰዎች፣ ባህር ዳርን እየተቆጣጠሩ ያሉ ሰዎች እነሱ ናቸው የገደሉት የሚሉትም ምክንያት አላቸው፣ እውነት አላቸው። ምክንያቱም ፖለቲካው የጦዘ ስለሆነ፣ ፖለቲካው ግለሰቦችና ንጹሐንን በመጨፍጨፍ ፖለቲካ መስራት ስለሚፈልግ፣ መከላከያውን ቢገድል ፋኖን ታክማላችሁ እያለ ሲገል የነበረ ነው፣ ሲጨፈልቅ የነበረ ነው። ንጹህ የሚያደርገው ነገር መከላከያውን ቢገል እራሱ ፋኖችም ከገደሉ ሲገሉ የኖሩት ነው፣ ሲጨፈጭፉ የኖሩት ነው፣ መምህራኑን ሲረሽኑ የኖሩት ነው። አስረስን ሰምታችሁታል ቅድም። ስለዚህ በመሀል እየተጎዳ ያለው ሳሩ እየደረቀ ያለ ሳሩ ነው እየተጎዳ ያለው። ዝሆኖቹ ሲገፋፉ ሳሩ ነው እየተጎዳ ያለው ማለት ነው። እየተጎዳ ያለው ማለት ነው። እኔ የማየው ቅድም ያስቀመጥኩላችሁን ነው። ብልጽግና ልክ ድሮ ጉባኤ ሲጀምር ኦሮሚያ ውስጥ አማሮችን ነበር የሚያርደው። አማሮችን ያርዳል። ከዛ በኋላ ሰዎች ስለዛ ሲጯጯሁ እሱ ፖለቲካውን ሰርቶ ጨርሶ ይመጣል ማለት ነው። ተመራርጦ ጉባኤውን ጨርሶ ይመጣል። አሁን ግን ምንድን ነው ያደረገው? ብልጽግና ገና ሲመጣ ምን አደረገ? አፋር ውስጥ ያሉትን እንትን አደረገ ማለት ነው። አፋር ውስጥ ያሉትን የአፋር ተወላጆች ለጅቡቲ መንግስት ይሁንታ ፈቅዶ ጅቡቲ፣ ትንሿ ጅቡቲ ድሮን ሞከረችበት። የአፋር ወንድሞቻችንን ቀብር ላይ የወጡትን ገደሉ። ህዝቡ ተገረመ። እንዲህ ምንድን ነው ምናምን አለ። እዚህ ሱማሌ ቲቪቷን በሱማሌ ውስጥ ኦሮሞ የተባለ ኢትዮጵያ የተባለ እየተገደለ ነው፣ እየተዋረደ እየወጣ ነው። አንድ ቪዲዮ ለጥፍላችኋለሁ። ወደ ስደት የሚሄዱ ኢትዮጵያውያን ኦሮሞዎች እንዴት እያሳደዱ ህፃናት ሳይቀሩ እንዴት እንደሚገርፏቸው። ኢትዮጵያዊነት ክብሩን አጥቷል በአብይ አህመድ ማለት ነው። ከዛ ጅቡቲ ከአቅሟ ኤርትራ መሬት ወስዳለች፣ ሱዳን መሬት ወስዳለች። ደቡብ ሱዳን እንኳን ሳትቀር ወደ 150 ነው 250 ኪሎ ሜትር ገብታ ወስዳለች። በዚህ በኦሮሙማው ዘመን ኢትዮጵያ ውርደት ካባዋን ተከናንባለች። በታሪክ ተደርጎ በማያውቅ ሁኔታ ሚጢጥየዋ ጅቡቲ ድሮን ይዛ መጥታ የአፋር ወንድሞቻችንን ገደለች። ጸጥ ጸጥ፣ አያገባው። ያ እየተጯጯኸ አልመጣ አለ። ከዛ ምስራቅ ተፈራ ታረፈ የምትባል አንድ የግጥም ምሽት የምታዘጋጀዋን አምጥቶ አሰራት። አሰሯትና የአማራ ባህል የሚንጸባረቅበት ግጥም ነው የምታቀርቢው አሏት። እሱም አልጮህ አላቸው፣ አጀንዳ አልሆናል። ከዛ በኋላ ቀጥታ ደግሞ ሄዱና ሰመረ ባሪያው የሚባል ማህበራዊ ሂስ እየነቀሰ እያወጣ የሚተች ልጅ አለ። እሱን ወስዶ አሰሩት። ባለስልጣናቶችን ተችቷል ምናምን ብለው ማለት ነው። ከዛ በኋላ አብይ አህመድ ወጣና እኛ torture አድርገን አናውቅም፣ እኛ በ6 ዓመት አንድ ሰው torture አድርገን አናውቅም አለ። አንድ ሰው torture አድርጎ አያውቅም አያውቅም። ያደረጉት ምንድን ነው እነሱ? አዎ ያደረጉት ምንድን ነው? 6 ዓመት ሙሉ በሚሊየን የሚቆጠር ሰው ጭፍጭፍ ነው ያደረጉት። እነ በቴ ኡርጌሳ ነው መገርሳን በስድስት ጥይት ከሌሊቱ 6 ሰዓት ላይ በስድስት ፖሊስ ይዘው 666 እንዲመጣ አድርገው እጁን የፊጥኝ አድርገው በተወለደበት ሀገር ነው ጥይት በላዩ ላይ ቆጥረው ጅብ ከመብላት ያዳኑት፣ ህዝብ ያዳነው ማለት ነው። Torture አያደርግም። መግደል፣ መጨፍጨፍ፣ ህፃናትን፣ አዋቂዎችን፣ ሽማግሌዎችን በቤንዚን በእሳት ማቃጠል ይሄን ነው የሚያደርገው። አዎ ወጥቶ እኛ torture አድርገን አናውቅም አለ። ቻፕ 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 ቻፕ። የጨካኝ አረመኔ የሚገርም ነው። ስለዚህ አሁን እንግዲህ ይህም አሊዛለ አሁን ዛሬ ሰው ይሄ ዶክተር ተገደለ፣ ከዛ እነ ተስፋዬ ወልደ ስላሴ ዋይ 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 ዋይ። ከዛ እነ ዋና አማራዎች ዋይ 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 ዋይ። ከዛ እና አያሌው መንበር ዋይ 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 ዋይ። ከዛ አብይ አህመድ ምን አደረገ? በኤሌክትሮኒክስ ምርጫ ተመረጠ። ብልጽግና ፓርቲ ፕሬዝዳንቱን ምክትል ፕሬዝዳንቱን መረጠ። ማንን? አደም ፋራ፣ ተመስገን ጥሩነህ፣ አብይ አህመድ በሙሉ ድምፅ ተመረጡ። እሱም ህዝቡ መሃል መራጮቹ መሃል ገብቶ እንደ አፄ ኃይለሥላሴ ፎቶ ተነሳ። ህዝቡ አሁን ምን ላይ ነው? የብልጽግና ጉዳይ ጉዳይ አይደለም። ዶክተሩ ሞተ፣ ዶክተሩ ሞተ፣ ዶክተሩ ሞተ። የአማራን መድኃኒት፣ የአማራን ህይወት፣ የአማራን ምሁር፣ የአማራን አዋቂ ምሳሌ የሚሆን ሰው አይከን ግድል አድርገው በዛ ህዝቡ ሲንጫጫ እነሱ እዚህ ያደርጋሉ። እዚህ ምንም እንደማይመጣባቸው አውቀዋል። እድሜ ለነ አስረስ፣ እድሜ ለነ ጥላሁን አበጀ፣ በቃ ምንም እንደማይመጣባቸው አውቀዋል። አለቀ። አያስፈራቸውም። አሁን ፋኖ አያስፈራቸውም። ምክንያቱም ጎጃም ውስጥ ያለው ኃይል ከባድ ስለሆነ፣ ለዚህ ነው ከጎጃም አልወጣም የምለው። ለዚህ ነው ግርማ ካሳ ከጎጃም ውጣ፣ ጎጃምን ከነካ ከኔ ጋር ትጣላለህ፣ እኔም ከአንተ ጋር እጣላለሁ ያለኝ ለዚህ ነው። ጎንደር ገብቻለሁ፣ ወሎ ገብቻለሁ፣ ሸዋ ገብቻለሁ፣ ጎጃምም እገባለሁ፣ አልወጣም ያልኩትም ለዚህ ነው። ስለዚህ እኔ ጎጃም እቆያለሁ ማለት ነው። ጎጃም እቆያለሁ ወደ መጨረሻው እንትን የሚለው ማለት ነው እንሄዳለን ማለት ነው። ክፈችልኝ ሁለተኛውን part እንትን በል ሁለተኛውን part። አሁን ይህ ልጅ ምንም ፖለቲካ ነው የሚሰሩበት። ይሄ የሞተውን ዶክተር አሁን እነ ዘርዓ ያዕቆብ ጋር ግቡ። አሁን ማታ ላይ እነ ዘርዓ ያዕቆብ ይሄን ፎቶውን አድርገው ነው የሚሰሩበት። እነ ዘመነ ካሴ ናቸው እንደዚህ ያደርጉት። ይሄ የጎንደሩ ኃይል ነኝ የሚለው አሁን እነ አኪላ ጎንደር ነኝ የራስ ብሩ ዘመድ ምናምን አይደለም የሚለው ከ squad ኡ ጋር ተቀላቅሏል። አሁን ከዛ መጥቶ ጎጃሞች ናቸው እንደዚህ ያደርጉት፣ አገው ሸንጎች፣ እነዚህ ደግሞ እንደዚህ መከላከያ እንደዚህ ምናምን። በመሀል የተጎዳው ይሄ ምስኪን ሰው፣ ይሄ ምስኪን ሰው በመሀል የተጎዳው ኦርቶዶክሳዊነት ነው፣ ሃይማኖት ነው። እየጸዳ ያለው ኦርቶዶክስና አማራ ነው የምንለው ለዚህ ነው። ሁለተኛዋን part እንጨርሳታለን። ዛሬ በጊዜ ነው የምንጨርሰው። አንድ 30 ደቂቃ ትሰጡኛላችሁ። ጎጃም ልቆይ ልውጣ፣ እሷን ብቻ ጻፉልኝ። ጎጃም ልቆይ ልውጣ፣ እስቲ ጻፉልኝ፣ ጻፉልኝ እስቲ። ጎጃም እኔ ተቀብለውኛል። የጾም ቀን እርጎ ወተቱ፣ የጾም ቀን ብርዙ ጠላው ስማሙ በቃ ዓለሜን እያየው ነው። ጎጃም ውስጥ ልቆይ ልውጣ ነው። እሺ እሺ እሺ፣ በቃ እቆያለሁ። አይ ፍርሃት የለም። እንዳውም ፍርሃት ቀረ እኮ ፍርሃት ቀረ። ጎጃሜ ከኔ ጋር ሆኗል። አለቀ አለቀ። ጎጃም ከኔ ጋር ሆኗል። አማራው ከኔ ጋር ሆኗል። የጎጃም አገው ከኔ ጋር ሆኗል። ባለማተቡ ከኔ ጋር ሆኗል። ሙስሊሞቹ ከኔ ጋር ሆነዋል። አለቀ። ምፈራው የለም። አስረስ ማሬ ድበቃ ውስጥ ገብቷል። እዛ እየተንጠለጠለ ነው። የሚሰማው የለም። ጥላሁን አበጀ ኡፍ ስል እሳት ነው የምተፋው ብሏል። ገና እሳት አስውጠዋለሁ። ገና እሳት አስውጠዋለሁ። ያስገደላቸው፣ ያስረሸናቸው፣ ያስጨፈጨፋቸው ንጹሐን ደም ገና ዋጋ ይሰጠዋል። ገና አበጀ በለው ገና መበጃ የሚበጀውን ነገር እስኪያጣ ድረስ መከራውን ይበላል። መከራውን ይበላል። አለቀ። በአማራ ደም መቀለድ የለም። እኔም ጮቄ ተራራ ላይ ዝናብ አይመታኝም፣ ምንም እንትን የለም። በጣም ጥሩ ቦታ ነው ያለሁት። በጣም ጥሩ ቦታ ነው ያለው። አሁን የምሰማው ደግሞ ለዘመድኩን መረጃ ሰጥተሃል አንተ አንተን ለዘመድኩን አንቺ ነሽ ለዘመድኩን መረጃ የሰጠሽው አንቺ ነሽ ምናምን ምናምን ይላሉ አሉ። በጣም ይዘገንናል። እኔ አንድ በእውነት የፍኖተ ሰላም ልጅ ታሞ የነበረ የሚገርም እግዚአብሔርን ታሞ የነበረ ምን የቆየ ልክ ሲድን በቃ ልግባ ብሎ ሳምባውን ይታመም ነበር። ልክ ሲድን ሄዶ ፋኖ ገባ። አሁን በቀደም ባለፈው ጊዜ አምጥተው እራሳቸው እዚህ ባህር ዳር ዙሪያ ያሉ እኮ ናቸው። ባህር ዳር ዙሪያ ያሉ ገለዋቸው ገለውት ያንን ልጅ አስፓልት ላይ ጥለውታል። አስፓልት ዳር ጥለውታል ከአንዲት ሴት ጋር። ሴትዮዋ እርጉዝ ናት፣ ነፍሰ ጡር፣ ነፍሰ ጡር። ያንን እዛ ያዩ ሰዎች ዘመዴን ጉድ ተመልከት ብለው አሉ። ከዛ እንደገና ልጅየው ስላልታወቀ ፎቶ አነሱና ያንን ፎቶ ለሰው ለሰው ሲያሳዩ ቤተሰብ ተገኘ፣ ለቤተሰብ ተሰጠ። የተቀበረበት ቦታ ሄዱ። የአካባቢው ማህበረሰብ በቃ ክርስቲያን ነው፣ አንገታቸው ላይ ክር አይተናል ብለው ሰለስት ሊያወጡ፣ 12 ሊያወጡ፣ 40 ሊያወጡ የማያውቋቸውን ሊያደርጉ ሲሉ ይሄ የፋኖ መሪዎች ነን የሚሉት መጥተው ምን ይሏቸዋል? አይቻልም፣ እረፉ፣ ሰላይ የነበረ ነው፣ እንደዚህ የነበረ ነው፣ ገለነዋል ብለው አሉ። እነዚህ ፋኖዎች ናቸው ታዲያ ናቸው፣ ፋኖዎች ናቸው። እለጥፍላችኋለሁ ፎቶቸውን ከፈለጋችሁ። ነፍሰ ጡሯ እንደዚህ ተቀብትቶ ማለት ነው። ይሄ ጎጃም የገባው ኃይል፣ ይሄ ጎጃም የገባው ኃይል ቅድም አስረስ ሲናገር ሰው እየተንጫጫ ነው፣ እርምጃ አትውሰዱ አሁን ጓ እያለ ነው። ሌላው ቅጡ፣ በደንብ አድርጋችሁ፣ በደንብ አድርጋችሁ እንትን ቅጧቸው። የገንዘብ መቀጮ ነው ማድረግ ያለባቸው። የ high school ናቸው የመጡት። አይ high school አይደለም እንደዚህ መጥተዋል። የ high school ኦች ምናምን ምናምን። እነዚህ አማራ ደንቁሮ እንዲቀር፣ አማራ ወደኋላ እንዲቀር ያደርጉ። የአስረስ ሚስት ደግሞ አሜሪካ ወጥታለች። ኢንጂነር የሚባል አለ። ኢንጂነር ማን ነው የሚሉት? ኢንጂነር ማን ነው? የሰማያዊ ፓርቲ የወያኔ አጫፋሪ፣ የወያኔ ዲሞክራሲ አጫፋሪ የሚመስል እዛ ቁጭ ብሏል። ከዛች ከመዓዛ ጋር ቁጭ ብሎ አስረስ እንዴት ይነካል? አስረስ እኮ ማስትሬት ያለው፣ አስረስ እኮ ስንት ዶክትሬት ያለው፣ አስረስ እኮ እንደው አሁን አስረስ ይተቻል። እዚህ መጥቶ መኖር ሲችል አሜሪካ እንደኔ ተሰዶ መጥቶ አትገባም። ታዲያ አንተ ገብተህ እንትን አትልም ነበር? አትተካውም ነበር? አትተካው። እነ ሰበር ዜና ሞጆ በፋኖ ቁጥጥር ስር ውለዋል። ሞጆ የአማራ ፋኖ አስፈሪ ሆኗል። እዚህ የራስን ወገን፣ የራስን ወገን ወያኔን ሊበቀል መጥቶ ተበቅሎ የጨፈጨፈውን አቅፈ እየሸኘ እየላክ የራስህን ወንድሞች እየገደልክ ሰው ሬሳውን እንዳያነሳው፣ ይሄ የአማራ ጠባይ ነው አይደለም? ፋኖ ነኝ ብሎ የአማራ ጠባይ ነፍሰ ጡር ሴት ይገደላል። ፎቶዋን አስቀምጥላችኋለሁ። የአስከሬኑን ፎቶ አስቀምጥላችኋለሁ። የአስከሬኑን ፎቶ አስቀምጥላችኋለሁ። ታዝናላችሁ፣ ታለቅሳላችሁ። ወድጄ ይመስላችኋል እንደዚህ ማብደው? ይቺ አልማዝ ባለጭራዋማ ምን ችግር አላት? አማራው እያለቀላት ነው። እሷማ ደንበኛ ስራ ላይ ነው ያለችው። ከነ ተመስገን ጥሩነህ ጋር ከነማን ጋር የምትሰራ ናት። ምን ችግር አለባት? በልጆችሽ አግኚው። እግዚአብሔር ይበቀላል ታያለሽ። እግዚአብሔር ይበቀላል ታያለሽ። የዶሮ እርባታው የምን እርባታው ከከተማው ከንቲባ የምትሰሩ አያዋጣም። ሪል ስቴቱ አያዋጣም። የአማራ ደም ነው፣ የአማራ ገንዘብ፣ የአማራ ሀብት ነው። በቁምሽ ትከስያለሽ። አየሁሽ እኮ በቀደም ዕለት እዛ አቶ ከበደ አስመስሎ ይሄ በሜካፕና በእንትን ሰው መስለሽ የምትቆሚ ሰኞ ጠዋት ዝናብ ዘንቦ ፊት አየሁት እኮ ያ filter ኡ ጠፍቶ እንዴት ወይ ምን አስመሰለኝ ሲያሰኝ አየሁ እኮ እንዴ። ይኸኛው ማቀው ማን ነው? ጋሽ ከቤ ደግሞ ከየት መጣ ብዬ ስል ለካስ filter ኡ ደግሞ መልሶ ሲሰራ እሷ ናት። ከኔ ጋ ነው ሰፋጣው፣ ከኔ ጋ ስለሆነ እኔ ደግሞ እንዴት እንደማደርግ አሳያለሁ። አስነጥሼ ነው የምለቀው እንጂ ዝም ብሎ አላቅም። ታውቃላችሁ ሁላችሁም። እኔ ሰው ጫፍ አልደረስኩም። ሰው ጫፍ ከደረስኩ በኋላ ግን ያው አስነጥሼ ነው የምለቀው ማለት ነው። ቆይ ብላችሁኛል። ሰምቻችኋለሁ፣ ሰምቻችኋለሁ። ብዙ አትጫጩ፣ አትንጫጩ። ሰምቻችኋለሁ፣ በእውነት ሰምቻችኋለሁ። ትንሽ ደቂቃ ይቀረናል። 22 ሰዓት ሲል እዚህ 21 ሰዓት ሲል፣ 22 ሰዓት ሲል እናበቃለን። ጨርሻለሁ፣ ጨርሻለሁ። እስቲ ቆይ እስቲ እና መቼም እኮ ለእናንተ ስል ነው እኔ እንጂ እሷን ጋሽ ከበደን ማሳየት ፈልጌ አይደለም። መጀመሪያ እኔ ልየው።
ብሎ መቦትረፉ ሳያንሰው
እየጠፋብኝ።
እንዴ!
ከቤን ተመልከቱት። ከቤን ያለ filter ነው ይሄ፣ ያለ filter። ከዛ ከቤ
የሆነ እንትን አረገ። ቆይ ማስተካከል አለብኝ። እኔ ያልሆንኩትን አረገኝ። የሚገርማችሁ እኔ ያልሆንኩትን አረገኝ።
ቤቲ፣ ይሄንን ካሜራሽን አዙሪው። ይሄንን ካረግሽው እንትኑ ይጠፋል፣ effect ኡ ይጠፋብሻል።
Okay።
አንቺ ውጪ።
የሆነ ነገር አድርገኝ። አንቺ ቆይ እንትኑ ማስተካከል እችላለሁ። ማቆም በአጠቃላይ።
አዎ በቃ አሁን አንቺ አትታየም። ካሜራውን አዙሪ ወደ ውጭ፣ ወደ ጀርባ ማለት ነው።
Okay, thank you። ቆይ አሁን profile ኣችሁን ቀይሩ guys።
አንድ አይነት ፎቶ ነው የምናደርገው ወይስ ያስረስን ያገኘ ነው?
ደስ ይለኛል አንድ አይነት ፎቶ ቢሆን፣ በክብ ሳይሆን በሙሉ ማለት ትችላላችሁ።
እሱ profile ነው ያደረገው። አንቺ ካሜራ ነው ያዞርሽው። ቆይ ካሜራ እናዙርኛ።
እኔ ያልሆንኩትን አለች። እንዴ ያልሆንሽውን ከየት ያመጣልሻል? የቻይና effect ሌላ ነው። አንዴ እኔ ያልሆንኩትን እንዳያመጣልኛል እንዴ አለች። በድጋፍ እየቆሙ እዚህ የአማራ ሕዝብ ላይ የለም። እንዲህ ከቤ፣ እንዲህ ወይ ከቤ፣ ኧረ መድኃኒዓለም ያለ፣ ኧረ ግንባር፣ ኧረ አፍንጫ፣ ወይ ጉድ፣ ወይ ጉድ! አስረስ ማረን ታድኙ መስሎሻል? አዎ ብሎ ነገር የለም እና
ለምሳሌ ህፃናት ይደፍራሉ ምናምን ያለው ይሄ ዝም ብሎ ለማሟሟቅ አለ አይደል? ሌላው ግን እያንዳንዱ መረጃ ነው።
የሞጣ ምስክርነት ስሙ።
ለምሳሌ ህፃናት ይደፍራሉ ምናምን ያለው ይሄ ዝም ብሎ ለማሟሟቅ አለ አይደል? ሌላው ግን እያንዳንዱ መረጃ ነው። እያንዳንዱ መረጃ ነው። ዘመድኩን የለውም የሚል የተሸናፊ አካል ተከራካሪዎች ናቸው። ዘመድኩን አይደለም እኮ፣ ከጀርባ ያለው ተቋም ይሰልል ነበር ፋኖ በዘመድኩን በኩል እየተመከረ፣ ማንን ማግኘት እንዳለበት እየተነገረው፣ ስልክ ደግሞ በጋራ እየተጠለፈ እነሱ ሳያውቁት እየተሰማ record እየተደረገ ኢንሳ በስነ ስርዓት በብዙ ሚሊዮን ዶላር አውጥቶ ሰው አሰማርተው ፋኖችን ይሰልል ነበር። ነጋዴዎችን ይሰልል ነበር። ከፋኖ ጋር ማን እንደሚገናኝ ምግብ ቤት ያላቸው ሳይቀሩ፣ ሽንኩርት የሚቸረችሩ ሳይቀሩ በአዲስ አበባ በኦሮሚያ ክልል ውስጥ ያለውን አማራ አደረጃጀት፣ በአራቱ ክፍለ ሀገር ያለውን አደረጃጀት እስከ ሀረር ድረስ ዘመድኩን ያውቅ ነበር። ከፋኖ አግኝቷል። ልክ አሰግድን ዋና አማራዎች የሚባሉ ሌቦች እንዳደረጉት ማለት ነው። ፋኖ አዲስ አበባ ይገባ የሚሉን አያችሁ። አሁን ዘመድኩን ያለው ውሸት ነው ምናምን ማለት አይቻልም። ብዙ መረጃ ነው ያለው። ዘመድኩን አይደለም ብያቸዋለሁ እኮ፣ ተቋም ነው ዘመድኩን። ከጀርባው ተቋም አለ። የ1000 ፕሮፌሰር ያክል የተጨመቀ mind ያለው ሰው ከሱ ጀርባ ነበር። የታላቁን ሕዝብ አማራ ትግል ለመጣል አብይ አህመድ በኢንሳ በኩል፣ ሲሳይ ቶላ በመረጃ ተቋም በኩል ያሰማራው የደህንነት ትምህርት ያላቸው፣ የመረጃ አሰባሰብ ትምህርት ያላቸው፣ የስለላ ጥበብ ያላቸው ኦሮሞች፣ አማራዎች፣ ሌሎችም ትግሬዎች ተሳትፈውበታል። ደቡቦች intellectual የሆኑ ከዘመድኩን በቀለ ነበሩ በጀርባ። እኔ አናውቅ ነበር፣ ተናግረናል። ተቋም አለ ከጀርባው። የአማራ ፋኖ ከዚህ ሰውዬ ጋር አትነጋገር ብለናል።
አይሰሙማ፣ አይሰሙም።
አሁን የሆነው ሆኗል። ምን እናድርግ ነው ዛሬ የመጣሁት። አንደኛ ይህን በግልጽ እንድታውቁት፣ ሁለተኛ የድል አጥቢ አርበኞችን እንድትለዩቸው፣ ሶስተኛ ወደፊት ምን ማድረግ አለብን ነው።
እሺ፣ ምን እናድርግ? ምን እናርግ?
ምን ማድረግ አለብን?
ንገረና፣ ምን እናድርግ? እኔ ምን አውቃለሁ? እኔ ግራ ገባኝ እኮ።
አሁንም በፋኖ ውስጥ ያሉ ፋኖ የሚመስሉ የአማራን ፋኖ ትግል።
የሚሰልሉ ሰዎች አሉ። የመንግስት ቅጥረኛ ፋኖ መሪዎች ሁሉ አሉ። ይህን ማወቅ አለባቸው።
Okay፣ እሺ።
ለድርድር የሚያስቡ የፋኖ መሪዎች እኮ እንዳሉ ታውቃላችሁ። ፋኖ መሪ እኮ ጥቂት አለ። በጣም ብዙ እኮ ነው የፋኖ መሪ። ሁሉም የምታዩት የፋኖ መሪ እስከ ታች ድረስ በጎንደር ውስጥ ብታይ እኮ ከ60 በላይ ነው። በጎጃም እንደዚያ ነው አደረጃጀቱ። ከዚያ ውስጥ የሚታመኑ ሰዎች ሳይሆኑ ሰርገው የገቧል። እነዚያ ሰዎች ደግሞ አሁንም ዘመድኩን ያገኛቸዋል። በማን በኩል? በመረጃ ቲቪ በኩል። መረጃ ቲቪ ስለ አማራ ያደረገውን ነገር እኔ ገልጫለሁ፣ አክብሬያለሁ፣ አድንቄያለሁ። ግን የሚሰራው ማን ነው? አሁን ግርማ ካሳን ታገኛላችሁ። ለምሳሌ መረጃ ቲቪ ግርማ ካሳ ነው አይደል የሚሰራው? ኦሮሞ ነው፣ ብልጽግና ነው ደግሞ በግልጽ ታውቁታላችሁ። ይሄ ሰውዬ ደግሞ በኦሮሞነቱ ምክንያት የተመለመለ ነው። አይቃወምም። የአብይ አህመድ እኮ ደጋፊ እኮ ነው። ውሸቱን ነው። መረጃ ቲቪ ውስጥ ያለው ማን ነው? ግርማ ካሳ።
እኔ ግርም የሚለኝ የራሴን መረጃ ወስዶ ይተነትናል ቁጭ ብሎ፣ የራሴን መረጃ ወስዶ ይተነትናል። በቃ እኔ ሞጥዬ ደስ የሚለኝ ይሄ ነው። ደረጃ ሀብተወልድም የራሴን መረጃ ወስዶ ሰበር ዜና ምናምን ብሎ ይሰራል ለቃቃሚ። እና ዘመድኩን ተቋም መሆኑን ሞጣ ወንድማችን መስክሯል። በእውነት በጣም የሚገርም ነው። እንደዚህ በማለቱ እኔ ትንሽ እንትን ብያለሁ። ሌሎቹም በዚሁ መሰረት ይቀጥላሉ ብለን ተስፋ እናደርጋለን ማለት ነው። የአማራ ፋኖችን በተመለከተ አመራሮቹን፣ የፋኖ አለቆቹን ደግሜ አሁንም እነግራቸዋለሁ። እኔ ጋር እንዳይደውሉ፣ ከኔ ጋር እንዳይገናኙ፣ ከኔ ጋር contact እንዳይኖራቸው ንገሩ። ሞጣ ይኸው አሁንም ለአንተ ነግሬሃለሁ። ከኔ ጋር እኔ አንድ ሰው ጋር አልደውልም። ከአንድ ሰው ጋር ግንኙነት የለኝም። ከደወሉልኝ ግን ከጠየቁኝ እመልስላቸዋለሁ፣ ካናገሩኝ እመልስላቸዋለሁ። ምንም ስልክ አልመልስም አልልም። እኔ አልመልስም አልልም። እናንተ ስኳዶች እነ ፓስተር ምስጋናው፣ እነ መንበረ አያሌው፣ እነ ዶክተር ደረጀ፣ እነ ጃል ሀብታሙ በሻ፣ ሌሎቻችሁ ደውሉና ንገሯቸው። ከዘመድኩን ጋር እንዳትደዋወሉ፣ ከዘመድኩን ጋር እንዳትገናኙ ብላችሁ ንገሯቸው። እነ ጥልሚያኮስ አማኑኤል አብነት፣ እነ ስጋ ቆራጭ ይሄ የሸበሉ፣ ሌሎቻችሁ እነ ማነው ኢድሪስ፣ የሆነ ስም ያለው እስማኤል ዳውድ ኢድሪስ፣ እነ ሰጣርጌ፣ ይሄን ደውላችሁ ለጎጃም፣ ለወሎ፣ ለሸዋና ለጎንደር አማሮች በአጠቃላይ ለፋኖ መሪዎች ከዘመድኩን ጋር እንዳትገናኙ አትደውሉለት ብላችሁ ይሄ አሁን ያገኛችሁትን መረጃ ሲሳይ ቶላ፣ አብይ አህመድ፣ ዳንኤል ክብረት፣ ደግሞ ሌላ እንትና ብርሃኑ ነጋ እነዚህ ያገኛችኋል ብላችሁ እናንተ ሽመልስ አብዲሳ፣ አዳነች አቤቤ እነዚህ ያገኙታል ምናምን ብላችሁ ነግራችሁ አደራ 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 በሰማይ አደራ በምድር አንድም የፋኖ አመራር እኔ ጋር እንዳይደውል ንገሩልኝ። ሁላችሁም ጻፉ፣ ንገሩለት በሉ፣ በእናታችሁ ንገሩለት በሉ፣ ንገሩለት በሉ፣ ንገሩለት በሉ። አንድ ሰው እኔ ጋር እንዳይደውል ንገሩለት። አዎ ንገሩ። አንድ ሰው እኔ ጋር ንገሩ። አንድ ሰው እኔ ጋር እንዳይደውል። ይኸው ሞጣ እንትን በል እያየህ እየሰማህ ህዝቡ ሁሉ እንትን ብሏል ማለት ነው። ይኸው ነው። ስለዚህ ከየት መጡ አሁን? አይ ተሳዳቢዎች እየመጡ ነው። ከየት መጥተው ነው? እሺ፣ በመቀጠል ወደ ሌላኛው መረጃ ነው የምንሄደው። መጨረሻ ላይ ትከፍቱላቸዋላችሁ። የምናገረው ነገር ትንሽ ጨጓራ የሚመልጥ ለብዙዎች ደግሞ ደስታ የሆነ የመጨረሻ መዝጊያ መረጃ ነው የምሰጠው። ወደዛ የምንሸጋገረው በሙዚቃ ነው። ሙዚቃው ወደ ጎጃም ይወስደናል። ቆጮቄ ተራራ ላይ ስለሆንኩ ያለሁት ከጮቄ ተራራ ላይ ሆኜ አንድ ሙዚቃ ጋብዛችኋለሁ።
ከዛ ተመልሰን እንመጣለን፣ እንገናኛለን። በእውነት እስከዛ እናንተ ተዘጋጁ። የምትንቀጠቀጡ ለመንቀጥቀጥ ሞክሩ። እንደገና እንደዚህ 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 የምትሉ ብቻ እስክስታ የምትችሉ ሰዎች እስክስታ፣ ወባም ያለባቸው አሁን ቢቀሰቀስባችሁ ጥሩ ነው። ከዚህ ከእንትኑ በኋላ እንደዛ እናደርጋለን ማለት ነው። እዚህ አሁን በደንብ ቀጣዩ የምነግራችሁ ነገር የሚያንዘፈዝፍ የሚያንዘረዝር ስለሆነ ያንን እንድታደርጉ አደርጋችኋለሁ። እኔ ይሄ ልጅ ነው ድምፁ የተመቸኝ። ግን አለ ሁለት ጥያቄዎችን እዚህ ጋር እንመልስ እናመጣለን። ታማኙ ፑቲን ይባላል። የጋሽ ታዲዮስ ታንቱን ፎቶ ነው ያደረገው። አንተ አስመሳይ ሌባ ተነቅቶብሃል፣ አንተ ተነቅቶብሃል እጃል ቆቱ። እናም ልንገርህ ከአማራ እርስ ውርድ ውርድ። አይሸንጎ አማርኛ እንኳን እኮ አይችልም። አንተ ነው የሚባለው። እኔ የሐረርጌ ቆቱ ጃልቆቱ ፊደል ላስቆጥርህ። ታማኙ ፑቲን በውስጥ ገብታችሁ በደንብ ንገሩት። አማርኛ መጀመሪያ እንደ አንተ አስመሳይ ሌባ አንተ ነው የሚባለው። ንን ረስተሃል፣ ተነቅቶብሃል። እቺ ፋሽን ናት። እጃልቆቱ ደግሞ ምን እንደሆነ አላውቅም። ጃልቆቱ ቆቱ ትክክል ነው፣ ጃልም ትክክል ነው። እናም ልንገርህ፣ እሺ ምን እንደምትነግረኝ ከአማራ እርስ ውርድ እርድ ፊት። ሁለተኛው ደግሞ ምን አለ? አይኑን ትኩር ብላችሁ እዩት አለ። አይኔን እዩት አለ። በአፉ አማራ ይላል አለ። አፌ ማለት ነው። ክፉ ቀን ሲመጣ አሳልፎ የሚሰጥ ባንዳ ነው አለ። በአይኔ ነው የሚያቀኝ። ኢያሪኮ አውራ ንብ ይባላል። በአፏ ነው በአፉ ነው። ክፉ ቀን ሲመጣ አሳልፎ ይሰጣል አለ። እንዴና እንዲህን የመሳሰሉትን ቀልዶች ለማግኘት ዘመዴ ቴሌግራምን ይቀላቀሉ። ምንድን ነው ቲክቶክን follow ያድርጉ። እንዲህ አይነት ቀልዶችን እንድታገኙ፣ እንዲህ አይነት መማር የምትፈልጓቸው እንትኖች ካሉ እንደዚህ አስተምራችኋለሁ ማለት ነው። ሊደክማችሁ ይገባል። 20 ዓመት ሰድባችሁኝ፣ 20 ዓመት ብላችሁኝ ስለማሾፍባችሁ፣ ኧረ ቆይ እኔም በደንብ ይኸው በእናትህ ትኩር ብሎ እንዲያይ ነው፣ መነጽር አታርጉብኝ። እና ሊደክማችሁ ይገባል። ስድብ የሚያቆመኝ ሰው አይደለሁም። ያው በፍጹም ስድብ የሚያቆመኝ አይደለም። የመጨረሻው እንግዲህ ወደ እንትናችን ነው የምንሄደው። የጌዲዮን ሰራዊት ይዘጋ ይዘጋ ይዘጋ። ዝጉት፣ አንድ ጊዜ፣ አንዴ ዝጉት፣ አንዴ ዝጉት፣ ዝጉት። እሱን ነግረን እንዘጋለን ማለት ነው። እሺ። ዝጉት፣ ዝጉት፣ ዝጉት። ከፍቼው ነው እኔ፣ እናንተ የጠፋችሁ መስሎኝ። ዝጉት። Security ዝጉት። እሺ፣ እናመሰግናለን። እንግዲህ ያው ይሄኔ በዚህ ሰዓት በመረጃ ቲቪ ነበር የምቀርበው። ያው ትዝ ይላችኋል፣ አገር ቤት ሁሉም ይከታተል፣ አሁንም ሁሉም ይከታተላል። ነገሩ ግን መቆየት ስለሌለብን በራሳችን የቴሌቪዥን ቻናል መምጣት አለብን ብለን እንቅስቃሴ ጀምረናል። በፊት ፍቃድም አውጥተን ምንም አውጥተን አንቀሳቅሰን የነበርነውን ግን ማገልገል ከመጣ ምንም አይሰራም ብለን አቁመነው ነበር። ያለምንም ተቃውሞ፣ ያለምንም እንደነገርኳችሁ ከመረጃ ጋር ጸብ፣ ክርክር ምናምን የለም። አቋሜ ነው። በአቋሜ ምክንያት ነው። አሁን ጎጃም ስለቆየው እስከዚህ ድረስ ደግሞ መረጃ ያለ አገልግሎት መቆየት ስለሌለበት ነው እንትን ያልነው። ስለዚህ የራስ ቴሌቪዥን ለመመስረት እንትን ብለን ነበር። ቦርድ ተቋቁሟል። ቦርዱ ወዲያውኑ ተሰብስቧል። የተሰበሰበው ቦርድ በፍጥነት የዘመዴ ሚዲያን አስመዝግቦ ፍቃዱን በእጁ ይዟል። በሚቀጥለው ሳምንት የባንክ አካውንቱ፣ የሌሎች ሌሎች ነገሮቹ በሙሉ ይፋ ይደረጋሉ። ተቋሙ already ፍቃዱን በእጁ አግኝቶ በአሜሪካ ሕግ መሰረት በእጁ አድርጓል። የዘመዴ ቲቪ እንግዲህ እኔ ዘመዴ እንዳይባል ፈልጌ ነበር፣ ግን ቦርዶቹ የሚሉት ዘመዴ የሚለው ነገር ዘመድነት ነው እና የአንተ ስም ብቻ አይደለም እና ይሄ ለሁሉ ዘመድ ስለሆነ ይሄንን ስም እንፈልገዋለን በሚል አድርገውታል። ነጭ ነጯ እሁድ እሁድ ትቀጥላለች። ከዛ በተረፈ ግን ሳምንቱ ሙሉ ፕሮግራሞች ይቀርባሉ። የሚቀርቡት ፕሮግራሞች ደግሞ በጣም የሚገራርሙ ፕሮግራሞችን ለመስራት በዝግጅት ላይ እንገኛለን። እኔ ህልሜን እኖርበታለሁ ብዬ ነው የማስበው። እነዛን ስዞራቸው ሳሰራቸው የኖርኳቸውን ገዳማቶቼን፣ አድባራቱን፣ የደቀቁትን ካህናት አባቶቼን ምን በሰፊው ከእናንተ ጋር የምሰራበትን ዘመዴ ሚዲያን ይዘን እንመጣለን ማለት ነው። ኢያቄም ወሐና መንፈሳዊ ጉዞ ማህበር ነበረኝ። ያ የኢያቄም ወሐና መንፈሳዊ ጉዞ ማህበር ከነ ወንድሞቼ ከነ እንግዳ ወርቅ ጋር መጀመሪያ፣ ቀጥሎም ደግሞ እኔ ይዘን በሰሜን፣ በደቡብ፣ በምስራቅ ያሉትን ገዳማትና አድባራት በሚቻለን ሙሉ ህዝብ ይዞ በመሄድ ስንሰራ ቆይተናል። ከዛም በኋላ በፌስቡክ እንዳያችሁት ነው። እዚህም ከተሰደድኩ በኋላ ቤተ ክርስቲያን በጉድለቷ ወቅት በጠየቀችኝ ቦታ ሁሉ በቴሌግራምም በፌስቡክም አስተባብረን ከቀብሪ ደሃር ጀምረን፣ ምስራቅ ሐረርጌን ጀምረን፣ ደቡብ ጉራጌ፣ ምዕራብ ሸዋ፣ ወለጋ ምናምን አድርገን ስንሰራ ቆይተናል ማለት ነው። ስለዚህ ይሄን ተበጣጥሶ የነበረውን ነገር ማዕዶትንም ልናመጣ እንችላለን። ከዚህ ከመረጃ ምንድነው፣ ይቅርታ፣ ከዘመዴ ቲቪ ጋር አብሮ ማዕዶታችንንም ልናንቀሳቅስ እንችላለን። ማዕዶታችንን እናንቀሳቅሳለን፣ በዛ ስር እናደርገዋለን። ስለዚህ በአንድ ወር ውስጥ ስንት ገዳማት ነው የምንሰራው? ስንት አብያተ ክርስቲያናትን ነው የምናሳርፈው? የሰፊ የመሬት እርሻ ያላቸውን፣ ሰፊ የመሬት ቦታ ኑሯቸው ለትራክተር የማይመቸውን በሬ ገዝተን እናስረክባለን። ማረሻ የሚያርሱበት ማለት ነው። ሜዳ ያላቸውን ደግሞ ታላላቅ ገዳማትን ደግሞ ሁለት ሶስት ትራክተር ገዝተን እንሰጣቸዋለን። ትራክተሮቹ የገዳሙን ካረሱ በኋላ ገበሬዎቹን ደግሞ በትናንሽ ኪራይ ገንዘብ እንዲያርሱላቸው እናደርጋለን። ለአጥቢያው ምዕመናን ማለት ነው። ይሄን አደርገዋለሁ። እግዚአብሔር ይረዳኛል። ከእናንተ ጋር ሆነን እንሰራዋለን። እኔ የኖርኩት ከገዳማውያን ጋር ነው። እኔ የገዳማውያንን ችግር ከትግራይ፣ ከአማራ፣ ከኦሮሚያ፣ ደቡብ፣ በአፋር፣ በምስራቅ፣ በሰሜን፣ በምዕራብ፣ በደቡብ ያሉትን ጥንታውያን ገዳማት ትቢያቸውን አቧራቸውን እናራግፋለን። የኢትዮጵያ ትንሣኤ ደግሞ የኢትዮጵያ ገዳማት ገዳማውያንና አባቶቻችን እነዚህ ከሰው ርቀው ሰው የማይደርስባቸው ቦታ ያሉትን ስንረዳቸው ነውና እነዛን ለመርዳት ተዘጋጁ። እነዛን ለመርዳት ተዘጋጁ። ገንዘቡ በእኔ በኩል አይደለም የሚያልፈው። ገንዘቡ በእኔ በኩል አይደለም የሚመጣው። እነሱ የተረጋገጠ የባንክ አካውንታቸውን በመንግስትም የተፈቀደ ቤተ ክህነቱም የሚያውቀው የሚታወቅበት የባንክ አካውንት በደብዳቤ ያስረክቡናል። ተራ ገብተን ያንን ስንሰራ እንኖራለን ማለት ነው። ስለዚህ የዋልድባ አባቶቼን ከልመና አድነናል። የዋልድባ ዳልሻ እናቶቼ ምን ላይ እንዳሉ በእውነት አላውቅም። እዚህ ግን ጀርመን የኮለኝ ቅዱስ ሚካኤል ሊቀ ካህናት ዶክተር መራዊ በየዓመቱ ለአብይ ጾም ምዕመናንን እያስተባበሩ፣ ምዕመናን ያላቸውን አስራትና ምጽዋት እየሰጡ እንደሚረዷቸው አውቃለሁ፣ ሰማለሁ፣ እከታተላለሁ። ግን ብዙ በረከት ያገኘሁበት የእናቶቼ ምርቃት እዚህ ያደረሰኝ ነው። እነዛ የዋልድባም ምን እንደሆኑ አናቅም። እሱንም ማወቅ እፈልጋለሁ። እነ ማህበረ ስላሴን ሌሎቹም አካባቢ ያሉትን የሚጎላቸውን ነገር እናረጋለን ማለት ነው። ይሄ እንደ ዜጋ ሳይሆን እንደ አማኝ ማድረግ የምመኘውና የማደርገው ነገር ነው። ያን አደርጋለሁ። ይሄን አሁንም አቁሜያለሁ ማለት አሁን በቀደም እንኳን ወለጋ ውስጥ ያለ ቤተ ክርስቲያን ነው። ወለልና እንትን ይቀራቸዋል። ወለልና ኮርኒስ ይቀራቸዋል እና ጠየቁኝ። እኔ ደግሞ በአደባባይ ይሄንን ነገር አላደርግም ብዬ ቆይቻለሁ። እንትን ካልኩኝ፣ ከጠየቁኝ በኋላ እኔ አልጠይቅም ብዬ ስለ አንድ ሰው ደግሞ ከእስራኤል፣ ስሙን አልጠቅስም። ያ ሰው ደግሞ እባክህን ዘመዴ እኔ ጋር ብር አለ፣ ምን ላድርገው? እባክህ አንተ የምታውቀው ቦታ አድርግልኝ፣ ይህንን እንዲሁ ለእግዚአብሔር ልሰጠው ያልኩት ብር ነው አለኝ። ከዛ እነሱን መልሼ ጻፍኩላቸው። ልጅቷን አውቃታለሁ። ስንት ነው የሚያስፈልገው ስላት ለወለል 80 ሺህ፣ ለወለል ይሁን 80 ሺህ፣ ለኮርኒስ ይሁን 80 ሺህ፣ ግን ለእንትኑ ደግሞ ለአንደኛው 100 ሺህ፣ በአጠቃላይ 180 ሺህ አለችኝ። ከዛ አሻልኩና ልጁን ደወልኩለት። እንደዚህ እንደዚህ አይነት ነገር አለ፣ እነሱ ጠየቁኝ፣ ይሄንን ማድረግ ትፈልጋለህ ወይ ስለው አዎ አለ። እግዚአብሔር ይመስገን ሁለቱን ስልኩንና እንትኑን አገናኘኋቸው። በአንድ ሰው የሚጎድለው ጉድለት ተሞላ ማለት ነው። ወደ ደቡብ ሰባት አብያተ ክርስቲያናትን በአንድ ቀን በቴሌግራም እንዴት እንደሰራን እናውቃለን። ከዛ እንዲህ አይነቶቹን በሩቅ ቦታ ያሉትን ምዕመናን የማይደርሱባቸውን በዚህ በኩል እሰራለሁ። ይሄ ህልሜ ነው። መጪው አብይ ጾም ነው። አብይ ጾምን የሚያስፈልገው ለአንድ ቦታ በሚገርም ሁኔታ ከ10 ሰው አይበልጥም። ከ10 ሰው አይበልጥም። የምንይዘውን ነገር አርዝመን አንድ ሰዓት ብንቀመጥ ከ10 በላይ ገዳማትና አድባራትን ችግር እንፈታለን። ይሄ ደግሞ ውስጤ እየተቃጠለ ነው የምነግራቸው። እናረገዋለን፣ እናረገዋለን፣ እናረገዋለን ማለት ነው። እኔ በአቅሜ እንኳን ተመርቀው መመረቂያ ልብስ ያጡትን፣ የትምህርት ቤት ክፍያ አጥተው ቁጭ ያሉትን፣ በጣም እዚህ ቴሌግራም ላይ ምናምን የማውቃቸውን ልጆች እኔ የምችለውን እኔን ከራሴ ቀንሼ፣ እኔ የማልችለውን ደግሞ ሰዎች እንዲህ ብለው ሲጠይቁኝ እንዲህ አድርጉላቸው ብዬ ሰዎቹን በማገናኘት አድርጋ ይሄ የእኔ እርካታዬ ነው ማለት ነው። እርካታዬ ነው ማለት አላፍርበትም፣ ምንም አልሳቀቅበትም ማለት ነው። ቀጥ ብዬ የቆምኩት የዚህን ሁሉ መንጋ ምላስ ስድብ የቻልኩት አባቶቼ በደብረ ዳሞ፣ አባቶቼ በአክሱም፣ አባቶቼ በአብርሃ ወአጽብሃ፣ አባቶቼ በገርአልታ፣ አባቶቼ በውቅሮ ቂርቆስ፣ አባቶቼ በዋልድባ ዳልሻ፣ በዋልድባ አብረንታንት፣ አባቶቼ በቅዱስ ያሬድ ራስ ደጀን፣ አባቶቼ በጎንደር በመድኃኔ ዓለም በነኔታ ጉባኤ ቤት፣ አባቶቼ በዙራምባ፣ አባቶቼ በይምርሃነ ክርስቶስ፣ በዋልድቢት ማርያም፣ በዛዚያ ስላሴ፣ አባቶቼ በቅዱስ ላሊበላ ገዳም፣ አባቶቼ በደቡብ በሰሜን በምዕራብ ያሉት ገዳማውያን አክሊለ ገብርኤል ብለው ስለሚጸልዩልኝ ነው። ስለሚጸልዩልኝ፣ ጠብቀው ስለሚሉኝ፣ ጠብቀው ስለሚሉኝ። አዎ፣ ገዳማውያን እንደ ፓትርያርክ እንደ ሊቀ ጳጳስ መስቀል ይዘው ወጥተው የሚቀበሉኝ፣ እኔም ደግሞ በእነሱ በረከት የኖርኩ ስለሆነ ነው ይህንን የጎጋውን ምላስ ስድብ ሁሉ ችዬ በዚህ እሳት ዙሪያዬን ጸሎታቸው አጥር ሆኖልኝ ያለሁት ማለት ነው። ስለዚህ አሁን ደግሞ ይህን እድል እግዚአብሔር ሲሰጠኝ ደግሞ በሰፊው አሁን የእርጅናው ዘመን መጥቷል፣ መሽቷል። የምንጠራበት የምንሄድበት ጊዜ መጥቷል። ያ ዘመዴ ከጥቁር ፀጉር ወደ ሁለተኛው ወደ ነጩ ፀጉር ይኸው እየተሸጋገረ ነው። ራሰ በራ አልሆን አለ እንጂ ያው እየሄደ ነው። እቺን ማምሻዬን ደግሞ በልጅነቴም ሩጬ የተመረኩበትን አሁን ደግሞ እግዚአብሔር ለዚህ ክብር ሲያበቃኝ ከእናንተ ጋር ከፍ ሲያደርገኝ ምን እናደርጋለን ማለት ነው? ይህንን እናደርጋለን። የሚገርም መንፈሳዊ ማዕድ ያለባቸውን የህይወት ምግብ ያለባቸውን ስብከቶችን ለ30 ለ10 ደቂቃ ተሰጥቷቸው ተዘጋጅተውበት በተለያዩ ቋንቋዎች ተከታታይ ትምህርቶች እንደገና ደግሞ ጥያቄ ላላቸው ምላሽ የሚሰጥበት ይህን መጽሐፍ ብላ ብለን ስንት ፕሮፌሰሮች ስንት ዶክተሮች አሉ። የእኔ መምህር እነ ቀሲስ ሱራፌል እነ ዶክተር አምሳሉ ውጭ ናቸው ያሉት። እነሱ ፕሮግራም ተሰጥቷቸው መጻሕፍትን የተለያዩ በብራና ያሉትን ለ30 ለ30 ደቂቃ በሚገርም ሁኔታ መስጠት አለባቸው። የመጻሕፍት ዳሰሳ፣ ጸሐፊያኑን የጸሐፊያኑ ማንነት፣ የቤተ ክርስቲያን መዛግብትና ቦታዎችን፣ ታሪኮችን፣ ዳራዎችን በተመለከተ ታሪካዊ ወጎች እነማን ነበሩ በሚል ከአበው አንደበት ቃለ መጠይቆችን እናስተዋውቃለን ብለን ግለ ታሪኮችን፣ የአገልጋዮችን፣ ቅዱሳት መካናት ገዳማቶቻችንን፣ ገዳማቶቻችን ትላንት፣ ገዳማቶቻችን ዛሬ፣ ምናኔና ምንኩስና ብህትውና ምን እንደሆነ፣ ምግባረ ሰናይ የገዳማትን እንዴት እንደግፍ፣ እንዴት እንርዳ፣ ምን እናድርግ የሚለውን፣ ክርስትና በማህበራዊ ሕይወት ላይ የልጆች አስተዳደግን፣ የወጣቶችና የሕይወት መሰናክሎቻቸውን፣ የመተጫጨትና የጋብቻን፣ እንደገና ደግሞ የጋብቻ ፈተናዎችንና መፍትሄዎቻቸውን፣ እንደገና በልጆች አስተዳደግ ውስጥ አሁን በምዕራቡ ዓለም ልጆቻችን እነ ቀሲስ ሳሙኤል እነ ዲያቆን ዳዊት የጀመሩት አለ። በኢትዮ ቤተሰብ የተጀመረ ነገር አለ። ያንን ሌሎች ምሁራንን በማካተት ለሕዝቡ የንቃተ ሕሊና መጨረስ፣ ሀገርና ቤተ ክርስቲያን ምንድን ነው በሚለው ደግሞ እንቀጥላለን። ነጭ ነጯም የራሱን ሰዓት ይዞ ይቀጥላል። የወደቁትን እናነሳለን። የብሉያት የሐዲሳት መምህራን ሆነው የእድሜ ዘመናቸውን ቤተ ክርስቲያን አገልግለው ክብር የነበራቸው ሰዎች አሁን መቃብር ቤት ትል የወጣባቸው፣ ቅማል የፈላባቸው፣ ልብሳቸው የቆሸሸ የሸተተ እነዚህን ተንቀሳቃሽ ቤተ መጻሕፍቶች አዎ እንጎበኛቸዋለን። የግለሰቦችን ቤት እየጠገነ የሚሰራው ወጣት መቃብር ቤት ገብቶ አባቶቻችንን የማምሻ ዕድሜያቸውን ሀገርንም እኛንም መርቀው እንዲሄዱ በየአጥቢያው ያሉትን ወጣቶች በዚህ እንዲሳተፉ እናደርጋለን። ይሄ ብቻ ሳይሆን ቅድስት ቤተ ክርስቲያን እንድታምር፣ ወጣቶች ችሎታቸውን እንዲያወጡ፣ አጸዶቿ በእጽዋት በአበባ እንዲንቆጠቆጥ እናደርጋለን። የሃይማኖት ትምህርት እዚህ ጋር እንደተቀመጠው ለሕፃናት ብቻ ሳይሆን ለአዋቂዎችም ተከታታይ ትምህርት፣ ተከታታይ ኮርሶች፣ ዌብሳይቶችን እንፈጥርና እዛ ላይ ከፍለው ዋጋ ሰጥተውበት 5 5 ዶላር፣ 10 10 ዶላር ሊሆን ይችላል፣ ከፍለው ገብተው ትምህርት ሃይማኖት ተምረው ይመረቃሉ። ሲመረቁ ደግሞ ይወጣሉ ማለት ነው። እንደነ ቀሲስ ያሬድ አይነት አሜሪካን ሀገር አሉ። ወጣቶቹ እንዴት እንደያዙ፣ ልጆቹ እንዴት፣ ኦሃዮ ገብርኤል ሄዳችሁ ተመልከቱ። አሁን የምትመለከቱኝ ሰዎች ኦሃዮ ገብርኤል ሄዳችሁ፣ ተደምሜ ነው የመጣሁት። ተደምሜ ነው የመጣሁት። በእንግሊዝኛ ትምህርት አለ ለህፃናቶቹ። የልደት ዕለት የዛሬ ዓመት እዛ ነበርኩኝ፣ ቀሲስ ያሬድ ጋር ነበርኩኝ። መቅደሱ ሙሉ፣ አውደ ምሕረቱ ሙሉ፣ በዲያቆናት በካህናት ጥቅጥቅ ያለ አሜሪካን አይመስልም። ደብረ ሊባኖስ ያለው ነው የመሰለኝ በእውነት። የእነዚህን ህይወት ሌላው ዓለም እንዲያይ ያንን አምጥቶ ሳምንታዊ ፕሮግራም አድርገው የራሳቸውን ካሜራ አዘጋጅተው የራሳቸው ብዙዎቹ audio visual ክፍል አላቸው። እነ አባ ገብረወልድ፣ እነ አባ ቴዎድሮስ በላስ ቬጋስ እነ ቀሲስ ወንደሰን አይቼዋለሁ። እንዴት በዛ እሳት ውስጥ ህፃናትን እንዴት እንደሚያወጡ፣ ህፃናት እንዴት እንደሚያፈሩ፣ እንዴት እንደሚያስተምሩ ያንን ማድረግ። እንደገና ደግሞ ቋሚ ቋሚ የመሐረነ አብ 11 ሰዓት ሲሆን፣ 12 ሰዓት ሲሆን በእንጦጦ ኪዳነ ምሕረት በምን የሚደረገውን መሐረነ አብ በጥሩ ካሜራ ተቀርጾ በጥሩ ዝግጅት ተዘጋጅቶ ልክ 11 ሰዓት ላይ ሰዎች ወይም 12 ሰዓት ላይ መሐረነ አብ ደርሷል ብለው በቤታቸው ከፍተው አብረው የሚሉትን ቀጥታ የማይቋረጥ ዓመት እስከ ዓመት መሐረነ አብ። ጠዋት ጠዋት ደግሞ የኪዳን ጸሎት ሊሆን ይችላል። የሌለባቸው አረብ ሀገር ያሉ፣ በዚህ በውጭ ያሉ፣ በአውሮፓ ያሉ፣ በአሜሪካ ያሉ እነዚህ ሁሉ የሚጠቀሙበት ጸሎተ ኪዳን ሲቻል አቅም ስናገኝ በቀጥታ ከቦታው፣ ያለበለዚያ ግን የተቀዳ አድርገን፣ በጥሩ ሁኔታ የተቀዳ አድርገን ያንን ማድረግ፣ ምህላዎችን ማዘጋጀት፣ ጉባኤዎችን ጥቆማ ማድረግ፣ ወጣቶችን ካልባሌ ቦታ ማውጣት። ይሄ ብቻ ሳይሆን ደግሞ ቢዝነስ ማስተማር፣ ጤናን በተመለከተ ማስተማር፣ ገዳማውያኑን አድባራቱን የቆሻሻ ቦታ እንዳይሆኑ ማድረግ፣ ማንጻት። እንደገና ወጣቱ ደግሞ ኦርቶዶክሳዊ ወጣት ክፍል ሌላው የሚጠቀምበት ያንን ደግሞ የተለያዩ ቢዝነሶችን ራስን ከትንሽ አንስተው ራሳቸውን ትልቅ የሚያደርጉበትን ተደራጅተው የሚሰሩበትን መንገድ ማድረግ እንችላለን። ጊዜው የኛ ነው። ይሄ የተሰጠን ጊዜ ነው። ይህን የተሰጠንን ጊዜ እንጠቀማለን።
ይረዳሉ። Scholarship አላቸው፣ ይወጣሉ። በጣም እዚህ እንኳን በውጭ ሀገር ያሉት ለትምህርት የሚመጡት ሰዎች ኦርቶዶክሳውያኑ ቦታ አያገኙ። ፕሮቴስታንቶቹ ግን ዩኒቨርሲቲ በር ላይ ጠብቀው እንጀራ እያበሉ፣ ዳቦ እያበሉ፣ አበሻ ይናፍቃልና አበሻ ሆነው ቀርበው ስንቶቹን ነው ወደ ሌላ እምነት የሚወስዱት፣ ማዕተባቸውን ክራቸውን የሚያስበጥሷቸው ማለት ነው። ይህን መስራት ይቻላል። በየዓለሙ በየክፍለ ሀገሩ በየክፍለ ዓለሙ ያሉትን ይሄን ማድረግ እንችላለን። መሰረት እንጥላለን፣ እናደርገዋለን። ይሄን ደግሞ ምንም ይቀራል። በሀገር ጉዳይ ደግሞ ድርድር የለም። በሀገር ጉዳይ ድርድር የለም። በሀገር ጉዳይ ድርድር የለም። እንደ ዜጋ አብይ አህመድም የራሱን ሀሳብ ያቀርባል። እነ ልደቱም የራሳቸውን ሀሳብ ያቀርባሉ። ሌላ ደግሞ ማን ነው? ሌሎቹም የራሳቸውን ሀሳብ ያቀርባሉ። እኛም ደግሞ እኔም ደግሞ የራሴ ሀሳብ አለኝ። ሀሳቤን አቀርባለሁ፣ ለገበያ አቀርባለሁ ማለት በገባይ መጠን በገባይ ልክ እናመጣለን። ሌሎቹም የተደበቁ ምሁራን፣ የተደበቁ ፖለቲከኞች እነዚህን ወደፊት አምጥተን ልምዳቸውን እንዲያካፍሉ ነጭ ነጯን የሆነች ይሄ hard talk አይነት ነገር አቅርበን ላብ በላብ አድርገን እውነት እንዲናገሩ አድርገን እንሄዳለን። ይሄ ምኞቴ ነው። አብዝታችሁ ጸልዩልኝ። ስለዚህ ምንድን ነው የፈለግኩት? የመጀመሪያውን 300 ሰዎች የጌዲዮን ሰራዊትን አይነት ነገር ነው የፈለግኩት። የጌዲዮን ሰራዊት፣ ጌዲዮን የተመረጠው የጦር አዛዥ አይደለም። እንደ ብርሃኑ ጁላ ማርሻል፣ ፊልድ ማርሻል አይደለም። ውጊያ ተዋግቶ አያውቅም። የትም ቦታ ሄዶ አያውቅም። መጽሐፈ መሳፍንት ምዕራፍ 7ን ስንመለከት በቃ እሱ በተደብቆ በወይን መጥመቂያ ገንዳ ውስጥ ስንዴ ይወቃ የነበረ ሰው ነው። በእጁ ላይ ስንዴ የሚወቃበት በትር ነው ያለው። ስለዚህ እግዚአብሔር አምላክ ከእስራኤል ሁሉ መርጦ ያን የተደበቀ ስንዴ የሚወቃ ወጣት ጎልማሳ ሄዶ አናገረው። እስራኤልን ነፃ እንደሚያወጣ፣ እግዚአብሔር በሱ በኩል ድህነትን ለእስራኤል እንዲያመጣ ነገረው። እና ጌዲዮንም እንዴት ይሆንልኛል አለው። ይሆናል፣ በቃ ተመርጣል ተመርጣል አለ። እግዚአብሔር መረጠው። ከዛ በኋላ ምልክት ስጠኝ አለው። ምልክት ሰጠው። እግዚአብሔርን አመነው። እንግዲህ ካረክስ እንደዚህ ካረክስ በቃ አምኛለሁ አለው። እኔ ደግሞ አለው እግዚአብሔር በል ሂድና መጀመሪያ ጣዖታቱን ስበር፣ በዛ በሰፈር በምን ያለውን ጣዖት ስበር አለው። እግዚአብሔርን ለመከተል ጣዖት መስበር፣ የገንዘብ ፍቅር ያለበት የገንዘብ ፍቅሩን መስበር አለበት። የዝሙት ጦር ያለበት እሱን መስበር አለበት። የውሸት ያለበት እሱን መስበር አለበት። እንደገና ሌላ ኮተት ኮተት ያለበት ላይ ያን ሰብሮ ነው ወደ ሰልፉ መምጣት ያለበት። እግዚአብሔርና ጌዲዮን በብዙ ተፈታትነው በብዙ ተማምነው የጌዲዮንም እምነት 1000% በእግዚአብሔር ላይ ሆኖ እዘዘኝ እሄዳለሁ አለ። አልተከራከረም። እኔ ጀኔራል አይደለሁም፣ ጾረና ግንባር አልተዋጋውም፣ ጦር ላይ ሄጄ አልሰለጠንኩም፣ ጥይት እንኳን መተኮስ አልችልም፣ መፍቻ አልችልም፣ ጦር አወራወር አልችልም አላለም። ይሄ እግዚአብሔር ነው። እግዚአብሔር ደግሞ እኔን ምንም ማድረግ ይችላል ብሎ እግዚአብሔርን አመነ። እግዚአብሔርም ይሄን የፈለገው፣ እኔ እኮ በጉልበቴ ነው የሚል፣ እኔ እኮ ችሎታዬ ታይቶ ነው የተመረጥኩት የሚል፣ እኔ እኮ ከፍልስጤም ጋር፣ እኔ እኮ ከአማሌቃውያን ጋር ስዋጋ ጀግና ስለነበርኩ እግዚአብሔር አሁንም ይሄንን ጀግና ባመጣው ብሎ ነው የመረጠኝ ብሎ እንዳይታበይ ምንም የማያውቀውን ነጭ ወረቀት የሆነውን አመጣና እንዴት ሰው እንደሚያደርገው አሳየው ማለት ነው። ከዚያ በኋላ ወጣ፣ ተናገረ። በሉ ተከተሉኝ አለ። 32,000 ህዝብ ተከተለው ነው የሚለን። እንግዲህ 32,000 ሰው ተከተለው ኦ ብሎ ዘራፍ አካኪ ዘራፍ ወርዶ ተወርዶ እኔ እንትና ልጅ እኔ ምናምን ልጅ ብሎ 32,000 ሰው ተከተለው። እሱ ከፊት ዱላውን ይዞ ምኑን ይዞ እየሄደ እያለ እግዚአብሔር መጣና በስቷል ቀንስ አለው። ይሄ ሁላ ህዝብ በስቷል፣ አያስፈልግም፣ ቀንስ። እንዲህ እነዛ እኮ ከሰማይ ከዋክብት ከምድር አሸዋ የበዙ ናቸው። እኛ እኮ 32,000 ሰው ምን አለው እንዲህ በዚህም ባሸነፍናቸው አላለም። መጀመሪያ ከእግዚአብሔር ጋር ስለተማመኑ እሺ እኔ ብቻዬንም ሂድ ብትለኝ አንተ ነህ አሸናፊው፣ ድል ያንተ ነው፣ እኔ ምን አገባኝ አለና እንዴት ልቀንሳቸው? ያን ብቀንሰው በእኔ ያዝናል፣ ይሄን ብቀንሰው በእኔ ያዝናል። ወላጆቹስ ምን ይሉኛል? ሌላውስ ምን ይለኛል? እንዴት አውቄ ስለው ግድ የለም የፈራ የደነገጠ ከገለዓድ ተራራ ይመለስ በል አለው። ይህ ሁላ እየፎከረ ይህ ሁላ ዘራፍ እያለ አዎ ሂድ። በዛ ጌዴዎን እዛ ቆሞ የፈራ የደነገጠ ከገለዓድ ተራራ ይመለስ ብሎ ሲናገር 22,000 ሰው ተመልከቱ። ጀግና መስሎ ወንድ ወንድ እየተጫወተ አማኝ መስሎ ነጠላውን አድርጎ በቃ ግብስብስ ብሎ አገርን ቤተክርስቲያን የሞላ 22,000 ሰው አስነካው። በአፉ ነው ለካ ዘራፍ አካኪ ዘራፍ እኔ ምን ትስዬ ልጅ ቆላ ወርዶ ደጋ ወርዶ የሚል የነበረው ውሸቱን ነው ለካስ። እግዚአብሔር ተናግሯል፣ የፈራችሁ ተመለሱ ሲባል 22,000 ሰው አስነካው። ጨርቄን ማቄን ሳይል ነካው። እንዲህ እግዚኦ ጉድ እስኪባል ድረስ እግዚአብሔር አያችሁ ልብ ነው የሚያየው። እኛ የምንመለከተው እዚህ ገጽን ነው። እግዚአብሔር ግን ውስጥን ስለሚያይ ያውቃቸዋል። አስመሳይ። አሁን እኛ እዛ ቤተ መቅደስ አይታችሁ እንደሆነ ሴቶቹ በዚህ በኩል ወንዶቹ በዚህ በኩል ቆመን በንግስ ጊዜ ሁላ ህዝብ ተቀምጦ እኔ ስራ ስራ ሲዘል ምናምን ስናይ ያየናል፣ እሱ ያቀናል። አንተ አጭቤ። ሰዎች ደግሞ ሲያዩት እንዴት አይነት የተባረከ ነው፣ እንዴት አይነት የተባረከች ነው፣ ጠዋት ቤተ ክርስቲያን ናት፣ ማታ ቤተ ክርስቲያን፣ አቤት ይሄ ሰባኪ፣ አቤት ይሄ እንትን፣ አቤት ይሄ ዘማሪ ምስማ ይለናል። ሰው ነው ይሄን የሚለው፣ እግዚአብሔር ግን ያያል። ተው ግድ የለም ይሁን ብቻ የሚለን እግዚአብሔር። 10,000 ሰው ቀረ። ከዛ 10,000 ሰው ይዞ በዚህም አሸንፋለሁ ብሎ ሲሄድ በዝቷል አለው። ጉድ! ጌዲዮን አሁን የመጀመሪያ ቢሆን ኖሮ ኧረ ዞር በል እንዴ፣ 22,000 ሰው ተመለሰ። እንደገና ከ10,000 ሰው ደግሞ ምንድን ነው የሚበዛው? እነሱን አይታቸዋል ሊል ነበር። ግን አስቀድመው ስለተማመኑ ኧረ ቀንስ፣ ምን አድርጌ ልቀንሳቸው? አያችሁ፣ ይታዘዛል፣ ይታዘዛል። ምን አድርጌ ልቀንስ ሲለው ና ውሰድና ውሃ አጠገብ አቁማቸው። ውሃ ተጠምተዋል። ሄደው በስነ ስርዓት ውሃውን ገለጥ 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 አድርገው በርከክ ብለው እንደ ሰው የሚጠጡትን ለብቻ፣ ነገር ግን ስለተጠሙ ብቻ ሄደው ውሃው ላይ ተከምረው እንደ ውሻ በምላሳቸው በምናምን ተንቦራጭቀው የሚጠጡትን ለብቻ አድርግ። ስነ ስርዓት፣ ስነ ምግባር፣ ethics የሌላቸውን ምንድን ነው ምናምን የሚሉትን፣ እንደዚህ ብጠጣው ምን ችግር አለበት፣ እንደዚህ ብለውስ ምን ችግር አለበት የሚሉትን ይህን ጠማማ አኬ የሆነ ትውልድ፣ ይህን ደፋር ትውልድ ወደዛ ታደርጋለህ። ከዛስ እንደ ሰው ስነ ስርዓት ይዞ ህጉን ቀኖናውን ጠብቆ ቁጭ ብሎ በምግባር በጨዋ የሚጠጣው እሱን ደግሞ ለብቻ አለው። እሻልና ዳር ቆመ። 9700 ሰዎች ውሻ ሆኑ። የውሻ ግብር ኖረባቸው። ስርዓት፣ ethics፣ ምግባር፣ ስነ ምግባር የሚባል ነገር ጠፋባቸው። ከዛ ተመለስ በለው አለው። 9700 ስንት ሰው ቀረ? 300 ሰው፣ 300 ሰው ቀረ። እነዛ ሰማ በቃ ለአይን የማያታክቱ፣ በቃ ለቁጥር የማያታክቱ ናቸው። አሁን ጌዲዮን አሁንስ አበዛኸው አላለም። በቃ እነዚህን ይዘን እናሸንፋለን አለ። እነዚህን ይዘህ ታሸንፋለህ። ድል ያንተ ነው፣ ኃይል ያንተ ነው። ለእግዚአብሔርና ለጌዲዮን ብለው ወጡ። በቃ ሰይፋቸውን ይዘው ሄዱ። በ300 ሰው ጠላቶችን በሙሉ ምድያማውያንን እንኩትኩቱን አውጥተው ክብር ለእግዚአብሔር ይሁንና ተመለሱ ማለት በ300 ሰው። አሁን እዚህ ውስጥ የሚኩራራ አለ? እኔ ነኝ ጀግና ምናምን የሚል አለ? አለ። ክብር የሚሰጠው ለማን ነው? ለእግዚአብሔር። አሸናፊው ማን ነው? እግዚአብሔር። ያ ግብስብሱን ላይ ሄዶ ቢሆንስ ኖሮ አዎ እግዚአብሔር ክብሩን ያጣ ነበር። በኃይላችን በጉልበታችን ይባል ነበር። ስለዚህ እግዚአብሔር በጥቂቶች ላይ አድሮ ስራ እንዴት እንደሚሰራ ለማሳየት 300 ሰው እፈልጋለሁ ብዬ ነበር። ይሄ የጌዲዮን ትምህርት በጣም ደስ ስለሚለኝ 300 ጌዲዮናውያንን እፈልጋለሁ ብዬ ነበረ። ትላንትና ነው ያሳወቅኩት። ትላንት ሳሳውቅ 100 ምናምን ሰው ደርሶ ነበረ። ዛሬ ጠዋት እንደምን አደራችሁ ብዬ የጎደላችሁት ሙሉ ስል 300 ጌዲዮናውያን መጥተዋል ማለት ነው። ከአሜሪካን መጥተዋል። በጣም የሚበዛው ከአሜሪካ ነው። መቼም ያቺ ሀገር ያልቻለችው የለም። ለሀበሾች ብቻ ሳይሆን ለህንዶችም፣ ለቻይናም፣ ለአውሮፓ፣ ለየትኛውም ዓለም መጠጊያና ብዙ ሰዎች ልጥፋ ካለበትም የሚጠፋበት፣ ልዳን ካለበትም ልወቅ ካለበትም የሚያውቅበት ቦታ ነው። አብዛኞቹ ከአሜሪካ የሆኑ ናቸው። አብዛኞቹ እማቃቸው ናቸው። እማቃቸው በአካል አይደለም፣ ጥቂቶቹን ነው በአካል እማቀው። እማቃቸው የበረከት ስራ ላይ ስጠይቃቸው ቀድመው የሚመጡ ሰዎች ከአንተ ጎን ነን ብለው ቆመዋል። እኔ እነዚህ ለበረከት የሚመጡትን ሰዎች ኮድ እሰጣቸዋለሁ። ለምሳሌ ጎንደር ቀበሮ ሜዳ ከሆኑ ስማቸውን እጽፍና GKM ብዬ እጽፋለሁ። እገሌ እገሌ GKM ብዬ እጽፋለሁ።
አሁን ለ ZMN ለዘመዴ ሚዲያ ኔትወርክ ለሚባለው እንትን ዝም ብዬ ስጠራ አለው ዘመዴ ከአሜሪካ፣ አለው ዘመዴ ከካናዳ አለው ምናምን ሲሉ አብዛኛዎቹን ሳያቸው ወይ ዋልድባ ላይ የተሳተፉ ናቸው፣ ወይ የሆነ ሰው እርዳታ ላይ የተሳተፉ ናቸው፣ ወይ ቀበሮ ሜዳ የተሳተፉ ናቸው፣ ወይ ምናምን የተሳተፉ ናቸው። ስለዚህ እነዚህ ሰዎች በጣም ውስን ናቸው። ይሄ 200,000 300,000 የሚለው ግብስብስ ነው፣ በደንብ የማይሰራ ነው። የነጠሩትና ተአምር የሚሰሩ ሰዎች ጥቂቶች ናቸው። እነዚህን ጥቂቶች ይዤ እሄዳለሁ ብያለሁ። ለእነዚህ ሰዎች 300ዎቹን ሰዎች ይዣለሁ። እነዚህ 300 ሰዎች ምንድን ነው የሚያደርጉት? እነዚህ 300 ሰዎች ምንድን ነው የሚያደርጉት? ራሱን የቻለ እንትን group ከፍትላቸዋለሁ። ዛሬ ማታ ጨርሰዋለሁ ብዬ እስከ ሌሊት ድረስ ጨርሰዋለሁ። ስልካቸው እምቢ ያለኝ አለ። እንደገና ቃል ገብተው ስልካቸውን save ላደርገው ስል በፍጹም የማይከፍትልኝ አለ። ስለዚህ እነዛን አውጥቻቸዋለሁ። ምንም ልረዳቸው ስለማልችል ማለት ነው። ከካናዳ ከአሜሪካ ሁለት አራት አምስት ሰዎች አካባቢ አስወጥቻለሁ። በእነሱ ምትክ ሌላ እናመጣለን። እነዚህ 300 ሰዎች በአንድ group አረጋቸውና የመጀመሪያውን የቴሌቪዥኑን ማስጀመሪያ የሳተላይቱን የሚያስፈልገውን technical ነገር ምናምን የሚያደርገውን እነዚህን ሰዎች እንዲረዱ እናደርጋቸዋለን። እነዚህ ሰዎች የሚረዱት ምንድን ነው? ከ10,000 ዶላር የሚሆን 20,000 ወይም ደግሞ ምናምን 1,000 ጀምሮ እስከ 300 200 ዶላር ድረስ የሚሰጡና የሚጀምሩ ናቸው ማለት ነው። ስለዚህ እነዚህ ሰዎች ያመጣሉ። ከዚሁ እንግዲህ የማቃቸው ሰዎች እስካሁን ቃል ገብተዋል። እነዚህም የካናዳ 1,000 ዶላር ገና የቴሌቪዥን ፕሮግራሙን ሲጀምር አንዲት እህት አለችኝ፣ ጨቅጫቃ እህት፣ በአካል አላውቃትም። እሷ 1,000 ዶላር የካናዳ ዶላር ቃል ገብታለች። የእኔ ዕዳ ተሸካሚ ደግሞ አንዳለች፣ ሮሚና ባለቤቷ 1,000 ዶላር የአሜሪካ ዶላር ቃል ገብተዋል። ፋንታነሽ አለች። እሷ ደግሞ ይገርማችኋል። እሷ እኔ አላወቅኳትም፣ ስታስታውሰኝ ነው ያወቅኳት። ላስ ቬጋስ የሄድኩ ጊዜ እነ ቀሲስ ወንደሰንና እነ አባ ገብረወልድ አንድ ሞል ሄደው ሸሚዝ ሊገዙልኝ ነው የምንሄደው። እዛ ሞል ውስጥ አንዲት ሕፃን ልጅ መታ በቃ አለች፣ ነጭ ነጯን ነጭ ነጯን ብላ ማለት ነው። እና ቤተሰብ መጣ ምን መጣ፣ በፍጹም ለልደቴ የተሰጠኝ ነው፣ ይሄንን ገንዘብ ካልተቀበለኝና ሸሚዝ ምንም ካልገዛ ብላ ሕፃን ልጅ ሕፃን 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 ልጅ እንትና ኧረ በመድኃኒዓለም ብል በፍጹም በቃ ልጅቷ እንደዚህ ካለች እንዶ ዘመዴ ተባለ። ያንን እዛው ማስታወሻ ሸሚዜን ገዝቼበት ያችን ልጅ መርቀናት መጣን። የዛችን ልጅ እናት ናት አሁን ዘመዴ እኔ ነኝ ያለችኝ። ለቴሌቪዥኑ ማስጀመሪያ 1,000 ዶላር ብላለች። ኖህ የሚባል ወንድም አለኝ። እሱም ካሊፎርኒያ ነው ያለው። እሱም እንዲሁ 1,000 ዶላር ብሏል። እነ ጋሽ ኃይሉ ደግሞ 500 ብለዋል። እነ ሀረግ 500፣ እነ ቲጂ ቤተሰብ 500፣ እነ መላኩ እነ ጋሽ መላኩ አዳነ 400፣ እነ ቤተልሔም 300። አልማዝ ባለጭራ አይደለችም፣ እዛው አሜሪካ ነው። ሚካኤል የሚባል ወንድም ከአውስትራሊያ ነው፣ እሱ 300 የአሜሪካ ዶላር። እዚሁ ደግሞ ከኑረምበርግ ከጀርመን 200 ዩሮ የራሴ ቤተሰብ የሆነች እህት አለች፣ እነ ገኒ ናቸው። እዛው ከላስ ቬጋስ አንዲት እህት አለችን ደግሞ እሷም 200 እንዲህ እያሉ እነ እስከዳር ከማርሴ፣ እነ ያሬድ ተሻለ እነሱ ቃል አልገቡም። እናንተነ ከዩኬ፣ እነ መሳይ አለ ደግሞ እዛ አሜሪካ የሄድኩ ጊዜ አዳራሽ የተከራየልኝ ሰው ነው። በቀደም ለሴትዮ 400 ዶላር የላከ ነው። አሁን ደግሞ ስንት እንደሆነ አላቅም። እና አምሃ ስላሴ የኮሄ ናቸው። በሀረግ በኩል መጥተዋል። እነ ዘመኑ ቸኮል ምናምን የሚባሉ መጥተዋል። እነዚህን ጠቅልለን እንይዝና የሚያመጡትን እንይዛለን። ቢያንስ የአመት የ2 ዓመት የሳተላይት ክፍያውን እናደርጋለን። የ technical ነገሩን የቴክኒሽያኖቹን ደሞዛቸውን እንችላለን።
ከዛ ለእኔም ደሞዝ ካገኘው አልጠላም። በእውነት ቦርዱ ካዘነልኝ ደሞዝ ቢሰጠኝ ምንም አልጠላም። በ300ዎቹን ሰዎች እንይዛለን። በእነዚህ መስራት እንደሚቻል አሳይቼ የባንክ አካውንቱ እንደወጣ ደግሞ ለሁላችሁም ነግራችኋለሁ። ከዚያ ምን እናደርጋለን? የሚሰጡትን ሰዎች በሙሉ የሰጡትን ወደዚህ group እንከታቸዋለን። እነዚህ ሰዎች ሚዲያውን ይረከቡትና በወር የቻለ 1,000፣ የቻለ 100፣ የቻለ 10 ብር፣ የቻለ 50 ብር በማድረግ እንትኑን ያሰፋዋል። ሂደታችንም ከፍ ይላል። የቴሌቪዥን ጣቢያው ከዚህ በዘለለ የበጎ አድራጎት ስራ ላይ ይሰማራል ማለት ነው። በጣም የምናውቃቸው እነ ኢንድሪስ፣ እነ አህመዲን ቨርጂኒያ ያለው ወንድሜ፣ እነዚህ ሁሉ ገብተውበታል። እነሱም ደግሞ የጥንታዊቷን የእስልምና እምነት የደከሙ ቦታዎች አየር ሰዓቱን ቢጠቀሙበት ችግር የለም። ገንዘባቸውን አውጥተው ከጌዲዮን ሰራዊት ውስጥ እንግባ ያሉ አሉ ማለት ነው። ስለዚህ 300ዎቹ አሉ። ከዛ በኋላ ሌሎቻችንም እንገባለን። ከዛ ደግሞ አጠቃላይ ለህዝቡ ጥሪ እናቀርባለን። የ IT ባለሙያዎች፣ የግራፊክ ባለሙያዎች የምታዩትን አሁን ዝም ብሎ ወጣቶች ምኖች እየሰሩ የሚሰጡን እንጂ የቴሌቪዥን ጣቢያው አርማ ተብሎ የተመዘገበ አይደለም። ቀለል ያለ፣ ደመቅ ያለ፣ ሀገርን፣ ባህልን፣ ሃይማኖትን፣ ማንነትን የሚገልጥ፣ ኢትዮጵያዊነትን የሚገልጥ ባለሙያዎች የሚሳተፉበት፣ እናንተ ቀርቦላችሁ ትመርጣላችሁ። እናንተ የመረጣችሁትን ደግሞ በባለሙያ መልሰን አስገምግመን እናሳልፈዋለን ማለት እንደ CNN፣ እንደ ፎክስ፣ እንደ CNN እንኳን አለም፣ እንደ ፎክስ ቴሌቪዥን ሞጋች የሆነ የቴሌቪዥን ጣቢያ መመስረት እንችላለን። እግዚአብሔር ይችላል አይችልም? ይችላል። እግዚአብሔር ያደርጋል አያደርግም? ያደርጋል፣ ያደርጋል። እኔ አፍሬ አላቅም፣ አላፍርምም። ተመልከት፣ ኮሚቴ የለ፣ ፌስቡክ የለ፣ ቲክቶክ ላይ መለመን የለ። አርቲስቶችን፣ ቆንጆ ቆንጆ ሞዴሎችን አሰልፎ እባካችሁ እባካችሁ የለ፣ አበል የለ፣ ምናምን የለ፣ በቃ ምንም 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 ነገር የለም። አንድ አንድ ሰው ላይ እግዚአብሔር መጠቀም ከፈለገ እንደዚህ ይጠቀማል ማለት ነው። እንደዚህ ይጠቀማል። አሁን ብዙ ሰዎች የምቀኛ ልብ ያላቸው አሉ። አይሳካለትም፣ አይሆንልህም፣ ህዝቡን ገንዘብ ልትግጥ ነው ምናምን ምናምን ይላል። የሚጋጥ ካገኘው ከጋጥኩት አንተ ምን አባህ ገባ? ምንም የማይመለከትህ እኮ ነው። የሚጋጥ ካገኘ፣ ሞኝ ህዝብ ከተገኘ፣ ጅል ህዝብ ከተገኘ፣ ህዝብን መናቅ እኮ ነው። ይሄ በራሱ ህዝብን መናቅ ነው። አያስብም፣ አያሰላስልም ማለት ሁላ እኮ ነው። መቃወም መብት ነው። መቃወም መብት ነው። ትቃወማለህ፣ ተቃውሞውን አደንቅላል፣ ግን አታስቆመኝም፣ አታስቆመኝም። እኔ አልጠራሁህ፣ አልፈለግኩህ፣ ከአንተ አልፈለግኩ። ስትንጫጫዋል ስትንጫ ዓላማው የገባቸው፣ እኔን የሚያውቁኝ፣ ስራው ውጤታማ ነው፣ የጽድቅ ነው የሚሉ ሰዎች ከኛ ጋር ይሰለፋሉ። እንሻገራለን። 300 ሆነን እናሸንፋለን። እንደኔ እኮ ደግሞ ጥጋበኛ የለም። እንደኔ እኔ ስለምን አሁን ካህናቱ መጥተው ይለምኑኛል። እንደዚህ አትበል፣ እንደዚህ አትበል፣ ገቢ ይቀንሳል ምናምን ይላሉ። እኔ ዞር በል ነው የምለው። ዞር በል። አውደ ምሕረትም ላይ ሳስተምር፣ የትም ላይ ሳስተምር፣ ሳስተባብር፣ እዚህም በፌስቡክም አሁንም በቲክቶክም በምንም ብል ለመልካም ዓላማ የሚመጡ ሰዎች ገንዘባቸው ንጹህ መሆን አለበት። የላባቸው ውጤት መሆን አለበት። ነግደው ካገኙት ትርፍ መሆን አለበት። ነግደው ሰርተው ከወራዊ ደሞዛቸው ያገኙት መሆን አለበት። ሌባ፣ ማጅራት መቺ፣ በጉቦ የመጣ፣ በዝሙት የመጣ፣ ነፍስ ተሽጦ የመጣ፣ ተሰርቆ የመጣ፣ ቂቤው ላይ ሙዝ ቀላቅለህ፣ በርበሬ ላይ ሸክላ ቀላቅለህ፣ ጤፉ ላይ አሸዋ ጨምረህ፣ ከሰሉ ላይ ድንጋይ ጨምረህ፣ ሀብታም ሆኛለሁ ሰርቀህ ዘርፈህ፣ የመንግስትን ካዝና አራቁተህ፣ ሰው አግተህ፣ ጉቦ ተቀብለህ፣ ማጅራት መተህ ያመጣው ገንዘብ እሳት ይሁንብህ። ይዘህ እንዳትመጣ፣ ይዘህ እንዳትመጣ፣ እዛው ይዘው ጥፋ፣ እዛው ይዘው ጥፋ። ይበጠብጣል፣ ያውካል፣ አትጸድቅም። ቤተ ክርስቲያን ወደኋላ የቀረችው ለዚህ ነው። ታቦት አቁማ የነዚህን ሌቦች፣ የነዚህን ገዳዮች፣ የነዚህን ዘራፊዎች በ1,000 ብር እልል እያስባለች፣ 1,000 ብር ሰጡ እልልልልል ያለ የዘራፊ የአጋች ገንዘብ እየተሰበሰበ ማለት ነው። በንጹህ ገንዘብ ንጹህ እንትን ያለ ሰው እናሸንፋለን። እኔ እንዲህ አይነት ለማኝ ነኝ። ተመልከት፣ እኔ እንዲህ አይነት ለማኝ ነኝ። ጥፋ ነው የምልህ። ልክ ፒያሳ እንዳሉት፣ ፒያሳ ያሉትን የኔ ቢጤዎች አይታችኋል። እነዚህ ወጣቶቹ የማትፈልገው 10 ብር ካለ አምጣ፣ 1 ብር ምን ላድርግ እንደሚሉት ማለት ጥጋበኛ ነኝ፣ ጥጋበኛ ነኝ። ስለዚህ የሚመጡ ሰዎች ላባቸውን ይዘው ይመጡ፣ እግዚአብሔር የሚቀበልላቸው ሄዶ ምግብ ከሆነ የሚገዛበት የሚበሉ ሰዎች ጤና እንዲሆንላቸው፣ ልማት ከሆነ ልማቱ የሚያብብ የሚቆይ እንዲሆን፣ እናንተ ለመርዳት የምትመጡ፣ እናንተ ለማገዝ የምትመጡ ሰዎች ንጹህ ላባችሁን የዘረፋችሁት፣ የሰረቃችሁት፣ የቀማችሁት እሱን ይዛችሁ ገደል ግቡ። ይዛችሁ እንዳትመጡ፣ ይዘህ እንዳትመጣ። ወራዳ ሌባ፣ የሌባ መቀበያ የሌባ መሰብሰቢያ አይደለም። ንጹህ አስሯን ይዞ ይመጣል። በ300 ሰው እናሸንፋለን። ያንተን ቢሊየን ብር፣ ያንተን ሚሊየን ብር ይዘህ ገደል ትገባታለህ፣ ገደል ትገባታለህ። አንቀበለው። ይሄንን አሁን ሌሎቹ አይሉ፣ ይሄን አይልም። ተገኝቶ ነው እንዴ ሰውዬው ገንዘቡ ይምጣ እንጂ ከየትስ ቢመጣ ጉዳዩ ነው። እኔ ጋር እንደዚህ አይነት ነገር የለም። ንጹህ ላባቸውን ያላቸው ጥሪ ይቀርብለታል። መልኩን አላቀው፣ ስሙን አላቀው፣ ተሰልፎ ይመጣል፣ ተሰልፎ ይመጣል። አለቀ። ይሄን እናደርጋለን ማለት ነው። አሁን ባለው ስብሰባዬ አንድ ካህን ብቻ ነው ያገኘሁት። ይገርማችኋል። ከቀሲስ ሳሙኤል እና ከቀሲስ ሱራፌል ዲያቆን መስፍን በስተቀር፣ ሶስት ከማውቃቸው በስተቀር በካህን ደረጃ የተመዘገበና 300 ጌዲዮናዊው ጦር ውስጥ ሰራዊት ውስጥ ገባለሁ ያለ ያገኘሁት በእውነት አንድ ካህን ናቸው። መልአከ ሰላም ማን የሚባሉ አንድ አባት ብቻ ነው ያገኘሁት። በእውነት አንድ አባት ብቻ ነው ያገኘሁት። መልአከ ሰላም ናቸው። አሜሪካን ሀገር ነው ያሉት። ስማቸውን እጠራለሁ። እሳቸው ይጠራ ይጠራ የፈቀዱ ይሁን አላቅም። ስማቸውን እጠራለሁ። ሳልጠራቸው አልውልም። ዛሬ ሳልጠራቸው አልውልም። አዎ፣ መጋቤ ስርዓት በቀለ ልሳነ ወርቅ አመስግኑልኝ። አላቃቸውም። ከሚቺጋን ነው። መጋቤ ስርዓት በቀለ ልሳነ ወርቅ አባቴ የሆኑ እንዴ? እውነት አባቴ ይሆናል። መጋቤ ስርዓት በቀለ ልሳነ ወርቅ ከሚቺጋን ከጌዲዮን ሰራዊት ጋር መዝግበኝ ብለዋል ማለት ነው። ከዛ በተረፈ አንድ ዘማሪ እስካሁን አላየውም። አንድ ሰባኪ አላየውም። አንድ ካህን አላየውም። ነገ ግን አቁፋዳቸውን ይዘው የሚመጡት እነሱ ናቸው። አቁፋዳቸውን ይዘው የሚመጡት እነሱ ናቸው። ይሄ ለእነሱ ነው ጥቅሙ። ይሄ ለእነሱ ነው የሚጠቅመው። ነገር ግን አንዳቸውንም አላየውም። በእውነት እኔ እኚህንም ሳይ በጣም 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 ነው የተደሰትኩት። በጣም ነው የማመሰግኖት። መጋቤ ስርዓት በቀለ ልሳነ ወርቅ የዚህ የግሩፑ ደግሞ መሪ ይሆናሉ። የዚህ የግሩፑ መሪ በጸሎት ስንጀምር በጸሎት የሚጀምሩልን የሚከፍቱልን አባታችን ይሆናሉ ማለት ነው። አለቀ። ይሄ ነው። ሌላ መጠራት ማለት ይሄ ነው። ስንት ሰው አውቃለሁ፣ ስንት ወንድሞች አውቃለሁ፣ ስንት ሰባኪያን አውቃለሁ። የሉም ግን የሉም። በጣም አዝናለሁ። ከሱሬ ከወንድማችን ከሳሚ በስተቀር ከዲያቆን መስፍን በስተቀር አላየሁም። ሳይሰሙ ቀርቶ አይደለም፣ ሳያውቁ ቀርቶ አይደለም። እና ቀሲስ ያሬድ ኦሃዮ ከነዚህ በስተቀር ደውሎ እንኳን ያናገሩኝ እነዚህ ሰዎች ናቸው። በሚገርም ሁኔታ ማለት ነው።
እና ብትኖሩ ደስ ይለኛል። ጌጤዎቼ ናችሁ። አንዳንዶቻችሁ ደግሞ እንደምትጸልዩልኝ አውቃለሁ። በቤተ መቅደስ ቆማችሁ እንደምታነቡልኝ አውቃለሁ። ግን እንደዚህ አይነት ቦታ ደግሞ እናንተ ብትመጡልኝ ደስ ይለኛል። እናንተ ብትረከቡት ደስ ይለኛል። Manage ብታደርጉት ደስ ይለኛል። እኔ ገንዘብ ውስጥ አልገባም። እኔ ሳንቲም ውስጥ አልገባም። እኔ ያለሁት ሩቅ ነው። ተግባባን። እንደዚህ ሲሆን ብትመጡ ደስ ይለኛል። እና መጋቤ ስርዓት በቀለ ልሳነ ወርቅ ከሚቺጋን እጅግ አድርጌ አመሰግናለሁ። በአካል አላቃቸውም፣ በስልክም አላቃቸውም፣ በምንም አላቃቸውም። እኚህ አባት አሉ። እነዚህን እንግዲህ በሙሉ እየጻፍኩ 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 group ውስጥ ከታቸውና የጎደለ ካለ አመጣለሁ ማለት ነው። የጎደለ ካለ አመጣለሁ ማለት ነው። ስለዚህ ሁላችሁም ትዘጋጃላችሁ። 300 ሰው ግጥም ብሎ ሞልቷል። 300 ሰው ቦታውን ይዟል ማለት ነው። ይኸው ነው የሚደረገው፣ እንደዚህ ነው። ከዛ በኋላ ቀጣዩ እንትን ብዙ ደግሞ ኮተት አይፈልግም። ኮተት ይኸውን የምጠቀምበት ስልክ ነው። ስልኩ S8 ነው ምናምን ነው። ድሮ ሳንጣላ እሱም ወያኔ ሳይሆን በፊት ወንድማችን እናት አፈር ትብላ እያለ ሳይሰድበኝ በፊት ደሩ ዛሃረሩ የገዛልኝ በ1000 ዶላር የገዛልኝ ስልክ ነው። በእውነት የምጠቀመው ይሄ ቴሌቪዥን ላይ እንደዚህ ፏ ብሎ የምታዩት ሳምሰንግ ስልክ ነው። ምንም አያስፈልግም። ከዛ የትራስጌ መብራት እንደዚህ የትራስጌ መብራት አለቀ። ይሄ 20 ምናምን ብር ነው። 20 ምናምን ብር ነው። ቤቴ ውስጥ ነው ያለሁት። ይኸው አንዲት corner ላይ ጠረጴዛ ላይ እዚች ጋር ቁጭ ብዬ ነው የማደርገው። ምንም መልካም ፈቃድ ይኑር፣ የልብ ተነሳሽነት ይኑር እንጂ በዛሬ 4 ዓመት በተገዛ ስልክ በ20 ብር እንትን እዚች ጋር አንድ ደግሞ አለች። ከዛ የቤቱ መብራት አለ። በቃ እዚህ ካሜራ እዚህ ስቱዲዮ ምናምን የሚባል ነገር የለም። ከዛ ደግሞ አንድ እንትን ያስፈልገኛል። ምንድን ነው ስሙ? ይሄ ላፕቶፕ አሁን የግድ ነው ያስፈልጋል ብለዋል። Edit መደረግ ምናምን መደረግ ያለበት ነገር አለ። ዜና ማርቆስ ተዘጋጅ፣ ኦንላይን ላይ ያኔ ያስጀመርከኝን ታስጨርሰኛለህ። ያችን edit ማድረጓን እንዳረሳት ነው። እዛ እኔም ኮርስ ወስጄ ነበረ። እሷ እንዳረሳት አንተም ታሳየኛለህ። እሷን አንድ ኮምፒውተር ምንድን ነው አንድ ላፕቶፕ የሚገዛልኝ እፈልጋለሁ። ምንድን ነው የሚባለው? Apple ነው የሆነ የሚሉት ነገር አለ። እሱን የሚገዛልኝ አንድ ሰው እፈልጋለሁ። ያንን ታመጣለህ። ወደ ሳይሆን በግድ አንድ ሁለታችሁ ተሰባስባችሁ ትገዛላችሁ። ያንን እናስኬደዋለን ማለት ነው። አለቀ። ሻፍር ብትን ብለን እንሄዳለን። የአማራ ነፃነት ታጋዮች የፋኖች ድምፅ ይሆናል ማለት ነው። ድምፅ ይሆናል ማለት ነው። የፖለቲካ ፍላጎት ሳይኖረው እኩል የሚደመጡበት ድምፅ ይሆናል ማለት ነው። ሌባ ሌባውን ደግሞ ያው መተግተግ ነው፣ መተግተግ ነው። ምን ያመጣል? ምንም አባቱ ያመጣል። መተግተግ ነው። በእንደዚህ አይነት ሁኔታ ነው ያሰብነው። እግዚአብሔር ያሰብነውን በሙሉ ያሳካልን። ፈቃደኛ ናችሁ ወይ? ደግሞ ሌሎቻችሁም ሁላችሁም ደግሞ ሲነገር ፈቃደኛ ናችሁ ወይ? ያላችሁን እግዚአብሔር የፈቀደላችሁን አድርጋችሁ ትልቅ ተቋም መገንባት እንችላለን። ይሄን የማደርገው በእኔ መስመር ያሉትን እንጂ አንተን አልጠየቅኩም። ለምሳሌ አንተ ስኳዱን አልጠየቅኩም። አንተ ትግራይን ለመገንጠል የምትፍጨረጨረውን አንተን አልጠየቅኩም። እኔ ወያኔ አልጠይቅም፣ ስኳድ አልጠይቅም፣ ኦነግን አልጠይቅም፣ ብልጽግናን አልጠይቅም። እኔ ጸረ ኦርቶዶክስ የሆነውን ሙስሊም አልጠይቅም፣ ፕሮቴስታንት አልጠይቅም። ኦርቶዶክስም ሆኖ እኔ ሁሉንም አልጠየቅኩም፣ አልጠይቅምም። የሚያስፈልገው በጣም ጥቂት ሰው ነው። እነዚህ ጥቂት ሰዎች ደግሞ አሉ። በጥቂት ሰው ደግሞ ስራ መስራት ይቻላል፣ ይቻላል። ፈቃደኞች ናቸው። አለን በሉ እስቲ፣ አለን ዘመዴ በሉኝ እስቲ፣ አለን ዘመዴ በሉ። ያውም በደስታ እያለ ነው ሰው፣ ያውም በደስታ እያለ ነው። ያውም በደስታ እያለ ነው። ያውም በደስታ እያለ ነው። በደስታ እያለ ነው። እዚህ ውስጥ አንሰጥም የሚሉ አሉ። እናዋጣልሃለን። እዚህ ጋር ማዝማን የሚባል ሰው በሙድ ልመናህን ጀመርክ ችጋራም ለማኝ ብሏል ወንድማችን። አዎ አዎ። እና የሚሰጡትን ሰዎች እንለምናለን።
የሌላቸውን ሰዎች ደግሞ ምን እናደርጋለን? እንዳንተ አይነቱን አይኑ እንዲቀላ ዝም ብሎ እንዲያይ እያደረግን አለቀ። ምንም የሚመጣ ነገር የለም። ስለዚህ ይሄው ነው፣ ቴሌቪዥኑ ተቋቁሟል ምናምን ነው። እዚች ጋር ደግሞ አንድ ወንድማችን ምን ብሏል? አይ ከመረጃ ተባረረ፣ ልመና ጀመረ ብሏል። አዎ፣ ቆራርጠው የሚባል ልጅ ነው። አይ ከመረጃ ተባረረ፣ ልመና በይፋ ጀመረ፣ ቅዳሜ ገበያ የስራሽን ይስጥሽ ብሎ አንድ ቆራርጠው የሚባል ነግሯል። ከመረጃ ቲቪ አልተባረርኩም። መረጃ ቲቪን በነፃ ደሜን ሰጥቼ፣ ህዝብ አስተባብሬ፣ ለምኜ ላንተና ላንተ ዘሮች ከጭፍጨፋ እንድትወጡ አድርጌ ያለ ዋጋ በንጹህ ደሜ ነው ያገለገልኩት። መረጃ ቲቪ ላይ 5 ሳንቲም እንዲከፈለኝ ወርሃዊ ደሞዝ እንዲኖረኝ አድርጌ አይደለም፣ በነፃ ነው ያገለገልኩት። ስለዚህ መረጃ ቴሌቪዥን እኔን አላባረረኝም። አሁን ደግሞ ልመና አይደለም የተያዘው። ይሄን የምነግርህ ምንድን ነው፣ ቁጭ ብለህ እንዲሰማ እንዲያምህ ነው። እና በዚህ ደግሞ የምረዳው አንተን ነው እና አይንህ እያየ ይሄ ይሆናል ማለት ነው። የዛሬው መርሃ ግብራችን ይሄን።